ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት እንደምንሰነበታችሁ። ይህ የህይወት ገጾች ዝግጅታችን ነው። ዝግጅታችን በስነ ልቦና፣ ስነ አእምሮና ማህበራዊ ጉዳዮች ላይ ያተኩራል። በዛሬው ቆይታችን ደግሞ የከባድ የአእምሮ ህመምን ወይም ስኪዞፍሬኒያን በርዕሰ ጉዳይነት አንስተን የምንነጋገር ይሆናል። ሙሉ አዳም ታምሩና ዶክተር ነቃጥበብ ፈለቀ ቆይታ አብረን እናደርጋለን። ዶክተር ነቃጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ጊዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ናቸው። በዛሬ ቆይታችንም ሰፊ ሙያዊ ሀሳቦችን እየተጋራን እናንተን ተመልካቾቻችን የተለያዩ ሀሳቦችን እያነሳችሁ ጥያቄዎችን ወደኛ እያደረሳችሁ መልካም የሆነ ቆይታን አብረን የምናስተናግድ ይሆናል። አብረናችሁን እንድትቆዩ ግብዣችን ነው። ዶክተር እንደምንሰነበትክ?
ሰላም፣ እንዴት ነው ሙላላ?
እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በቆይታችን የስኪዞፍሬኒያን ወይም ከባድ የአእምሮ ህመም ተብሎ የሚጠራውን በርዕሰ ጉዳይነት ዝርዝር በሆነ ሙያዊ ሀሳቦችን እያነሳን ቆይታ እናደርጋለን። እንዲያው በውስጡ የተለያዩ ሀሳቦች ይኖራሉና ተመልካቾቻችንም ምን ምን ሀሳቦችን በቆይታችን ሊያገኙ ይችላሉ?
ጥሩ፣ ያ አንተም እንዳልከው ስለ ከባዱ የአእምሮ በተለምዶ የምንለው ማለት ነው ወይም ደግሞ ስኪዞፍሬኒያ የአእምሮ ህመም እናነሳለን። እንደ አጠቃላይ ምልክቶቹ ምንድን ናቸው? መንስኤዎች ምን ሊሆኑ ይችላሉ? የህክምና አማራጮቹ፣ ከዛ ደግሞ የህመሙ ሁኔታስ ምን አይነት ነው? ምን ያህሎቹ ለውጥ ያመጣሉ? በህክምና ምን ያህሎቹ ይታገዛሉ? ሌሎች አማራጮች አሉ ወይ በህክምና ደረጃ የሚለውን አንስተን ስነ ልቦናዊ ተጽዕኖውን ስለ ህመሙ ማህበራዊ ተጽዕኖውን አንስተን ውይይት እናደርጋለን ማለት ነው።
ስለዚህ ሰፊ የሆነ ዝርዝር ሀሳቦችን ተመልካቾቻችን ቆይታ ስናደርግ የምታገኟቸው ነው የሚሆን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር ሁኑ።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተልን ቆይታ እያደረግን የሚገኘው የህይወት ገጾች ዝግጅታችን ነው። በዛሬ ቆይታችን ደግሞ ስኪዞፍሬኒያ እየተባለ የሚጠራውን ወይም ከባድ የአእምሮ ህመም ተብሎ የሚጠራውን አእምሯዊ ችግር የመፍጠር ማህበራዊም ሌሎችም ችግሮች የሚፈጥረውን በሰው ልጆች ላይ በተለያየ መጠን የሚከሰተውን የአእምሮ ህመም መሰረት አድርገን ነው የምንነጋገር። ቆይታችን ሙሉ አዳም ታምሩና ዶክተር ነቃጥበብ ፈለቀ አብረን ቆይታ እናደርጋለን። ዶክተር ነቃጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ጊዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ነው። አብሮን ቆይታ እናደርጋለን። እናንተም ሀሳብ አስተያየታችሁን፣ ጥያቄያችሁን እያደረሳችሁን በ058 320 81 28 እየደወላችሁ ከኛ ጋር ሀሳቦችን እየተጋራን ቆይታ እናደርጋለን። እንድትከታተሉን ግብዣችን ነው። ዶክተር እንግዲህ መግቢያ ላይ እንዳነሳነው ስኪዞፍሬኒያ ተብሎ የሚጠራ የእንግሊዘኛ አጠራር ስለሆነ አጠራሩ ያው ራሱን ሀሳቡን እንወስዳለን፣ ግን የአእምሮ ከባድ የአእምሮ ህመም በሚል ነው ለተመልካቾቻችን በሚቀል መልኩ የምንነጋገርበትና ምንድን ነው የሚል ሀሳብ እናንሳ። ያው የአእምሮ ህመም ብለን ስንጠራ ብዙ አይነት የአእምሮ ህመም ስላለ ይህን ግን እንደ መገለጫነት የወሰድነው ከባድ የአእምሮ ህመም የሚለውን አጽንኦት ስለወሰድን እንዲሁ ከሌሎችም የራሱ የሆነ ልዩነት ስለሚኖረው መጀመሪያውኑ ስኪዞፍሬኒያ ምንድን ነው የሚለውን እናንሳ።
በጣም ጥሩ። ስኪዞፍሬኒያ የሚለውን ቀጥታ ወደ አማርኛ ስንተረጉመው ብዙ እኩል የሚሆን አቻ ትርጉም ስለሌለው ነው ከባድ የአእምሮ ህመም በሚል የወሰድነው። እንዲሁ በተለምዶ ከባድ የአእምሮ ህመም የሚባለው ማህበረሰቡ እንዲሁ የመለየት የማወቅ ልዩ ጫና ይኖርበታል የሚል እምነት የለኝም እኔ እንደ ባለሙያ። ምናልባት በኋላ ላይ ስናነሳቸው ምልክቶቹን ብዙዎቹን ያውቋቸዋል። ከባድ ያልነው አብዛኞቻችን እንደምናውቀው ይህን አይነት ህመም ያለባቸው ተገቢውን እንክብካቤ ሕክምና ካላደረግንላቸው በስተቀር ራሳቸውን ጥለው መንገድ ላይ እንደዚህ በተለምዶ እርቃናቸውን ልብስ ሳይለብሱ እንደዚህ የሚንቀሳቀሱ፣ ብቻቸውን እያወሩ ብቻቸውን እየሳቁ ወይም ደግሞ ራሳቸው በጣም ከልክ በላይ ከፍ አድርገው እንደዚህ ነኝ ወይም ደግሞ ራሳቸውን ለይተው ለብቻቸው ለረጅም ጊዜ ቆሻሻ እየሰበሰቡ የሚቆዩ አይነት ታካሚዎች ስለሆኑ ነው። አንዳንዶቹ በተለይ የተወሰኑ percent ኦቹ ደግሞ አንዴ ከጀመራቸው በኋላ ለረጅም ጊዜ እየተባባሰ እየተባባሰ ሄዶ ይህ በተለምዶ ከሰውነት ተራ ሊያወጣቸው የሚችል አይነት ህመም ስለሆነ በጣም ከባድ ነው ብለን እናምናለን። ከሌሎቹ የአእምሮ ህመም አንጻር ስናወዳድረው ከበድ ያለ የህመም ደረጃ ስለሆነ እንዲያው ከባዱ የአእምሮ ህመም ብለን ብንተረጉመው ይሻላል በሚል ነው። እንግሊዘኛ ቃሉን ስናስበው ሁለት ቃላት ሁለት word ኦችን ወስዶ ነው የተጠቀሙት። Schiz የሚለው ለራሱ ከዛ phrenia ለራሱ ነው የተወሰደው። ስለዚህ እነዚህ ሁለቱ ቃላቶች የመጀመሪያው አንደኛው ይሄ አእምሮ የምንለውን mind የሚለውን የሚተካ ነው። ቀጥሎ ያለው ደግሞ split ወይም ደግሞ ይሄ መከፈል መሰንጠቅ ልንለው እንችላለን። ስለዚህ እንደዛ አይነት አእምሮ ሁኔታ ላይ ያሉት የእውነታው ዓለምና እነሱ አእምሯቸው ውስጥ ያለው ሀሳብ ይደበላለቅና ስለዚህ ተሰንጥቋል። ከእውነታው ዓለም ላይ ያላቸው ግንኙነት ተከፍሏል። ግንኙነት የላቸውም ወይም ደግሞ ያላቸው ግንኙነት በፊት በነበረው ማህበራዊ ግዴታዎችን ማህበራዊ፣ ሞራላዊ ማህበረሰቡ የሚጠብቃቸውን ነገሮች ጠብቀው ሳይሆን በራሳቸው ዓለም ውስጥ ብቻ እንዲሄዱ ያደርጋቸዋል ማለት ነው። ስለዚህ እንደዛ አይነት ህመም ውስጥ ያሉ ሰዎች በራሳቸው ዓለም ብቻ ነው የሚንቀሳቀሱት፣ ምላሽ የሚሰጡት እነሱ ባሰቡት መንገድ እንጂ ከማህበረሰቡ ጋር አውርተው ማህበረሰቡ የሚነግራቸውን ወይም ደግሞ እውነታው አሁን ካሉበት ሁኔታ መዝነው ፈትሸው ሳይሆን አእምሯቸው እንዳዘዛቸው ብቻ ያደርጋሉ ማለት ነው። ስለዚህ ሁለቱ መሰንጠቅ፣ መከፈል ምናምን የሚለውን ለመውሰድ በአማርኛ በጣም ትክክለኛ ትርጉም ይሆናል የሚል እምነት የለኝም እኔ። ከባድ የአእምሮ ህመም የምንለውን ብንወስድ ለማህበረሰቡ ቀለል ይላል፣ ለመግለጽም ትንሽ ይቀርባል የሚል እምነት ስላለ።
መልካም፣ ጥሩ ሀሳቦችን ያነሳልን ዶክተር። እንግዲህ የስኪዞፍሬኒያ ወይም ከባድ የአእምሮ ህመም በተለያዩ አውዶች በዝርዝር እንደሚገለጸውም አስተሳሰብን፣ ስሜትንም፣ ድርጊትንም አልፎ አልፎም አካልን ሊነካ የሚችል አይነት ምልክቶች ይኖሩታል። ስለ ምልክቶች ስንመጣ ምናየው ቢሆንም ነገር ግን ለዚህ ለስኪዞፍሬኒያ በጣም ከባድ ለሆነው የሰዎቹን አንተም ስታነሳው እንደነበር ሰውን ከጤነኛው አኗኗር በተለይም በጣም ከሰውነት ተራ እስኪወጡ ድረስ ተጽዕኖ የሚያሳድረው ይህ የአእምሮ ህመም መንስኤዎቹ ምን ሊሆኑ ይችላሉ? እንዲያው ሳይንሳዊ በሆነ መልኩ ሲታይ የራሱ መንስኤ ይኖረዋል። የአእምሮ ህመም የራሱ መንስኤዎች ስለሚኖሩት ምን ምን ናቸው የሚለውን አብረን እናያይዘው እስኪ።
በጣም ጥሩ። መንስኤዎቹን ስናነሳ እንግዲህ ያው በአእምሮ ሕክምና እና በስነ ልቦና ሶስት ነገሮች በተለምዶ እንወስዳለን። እንግዲህ ሕክምናው ጋር ስንመጣ የምንጠቀመው ይሄ በተለምዶ spirituality የምንለው ወይም ደግሞ ሰዎች እምነታቸው ላይ ያላቸው ጥንካሬ የምንወስድበት አስተዋጽኦ ይኖራቸዋል። ስለዚህ የስነ ህይወታዊ ምክንያቶቹን አንደኛውን ብንወስደው ሰዎች አንጎላቸው ላይ ወይም በተለምዶ ይሄ አንጎል ምንለው ጭንቅላት ተከፍቶ የምናገኘው ነገር ማለት ነው። ስለዚህ እሱ ላይ ችግር ሲኖር ወይም ደግሞ የሚኖሩት ኬሚካሎች የሚኖሩት ንጥረ ነገሮች መልእክት የሚያስተላልፉት እነሱ ጋር ችግር ሲኖር አንደኛው እንደ መንስኤ የሚወሰድ ነው። እነሱን ዘርዘር አድርገን የምናያቸው። ሌላኛው ደግሞ ስነ ልቦናዊ ጫናዎች ናቸው። ስለዚህ ስነ ልቦና ጫናዎችን ስናነሳ ከልጅነት ነው የሚጀምረው። ስለዚህ ከልጆች ከመጀመሪያዎቹ 5 ዓመታት ጀምሮ እስከ ይሄ ልጅነት አልፎ ምናልባትም ወጣት ሆነው ከዛ ጎረምሳ ጎረምሳ የምንለው አይነት ደረጃ ሲደርሱ በዚህ ሂደት ውስጥ የሚመጣ ተጽዕኖ ይኖረዋል። ከዛ ማህበራዊ መስተጋብሮቹም ደግሞ የራሳቸው ተጽዕኖ ይኖራቸዋል። በተለይ ደግሞ አዲስ ህመሙ እንደገና የመጀመሪያ ጊዜ ሲጀምር የሆነ ነገር በህይወታቸው ጫና ያለው ከባድ የሚባል ለውጥ ይከሰታል ብዙ ታካሚዎች ላይ፣ ሁሎቹም ላይ ላይሆን ይችላል። ስለዚህ እነዚህ ነገሮች ደግሞ ህመሙ እንዲነሳ ምልክቱ መታየት እንዲጀምር አስተዋጽኦ አላቸው። እሱም ደግሞ አንደኛው እንደ ምክንያት ይወሰዳል። ሌላኛው እምነት ላይ የሚኖራቸው ነገር ጥንካሬው ህመሙን ተረድቶ መፍትሄ አማራጮችን ተጠቅሞ እነሱ የሚችሉትን ሰርተው የማይችሉት ለሌላ አካል መስጠቱ ላይ ተጽዕኖ ስለሚኖረው እንደ ህመሙ አስተዋጽኦ ሊኖረው ይችላል፣ በተለይ ሕክምናው ላይ ስንመጣ። ስለዚህ ይሄ በሳይንሱ ምንድን ነው ስነ ህይወታዊ ነገሩ ወይም biological የሚባለው ምንድን ነው ብለን ስናስብ አንደኛው በጣም እንግዲህ ሳይንስ በጣም ስምምነት የደረሰበት ዶፓሚን የሚባል ንጥረ ነገር አለ። እሱ ንጥረ ነገር ምንድን ነው የሚያደርገው? መልእክቶችን ማስተላለፍ ነው። ልክ ምንድነው ለምሳሌ ስልካችን እንዲሰራ ባትሪ charge ማድረግ አለብን። Charge full ከሆነ የምንጠቀምበትን ያህል እንጠቀምበታለን ማለት ነው። ከበዛ excess ከሆነ charge ከሄደ ስልክም ሊፈነዳ ይላል ወይ ማንኛውም አይነት ይሄ የኤሌክትሮኒክ መሳሪያዎች ሊፈነዱ ይችላሉ፣ ሊቃጠሉ ይችላሉ ማለት ነው። ስለዚህ አእምሯችን ውስጥ በጣም excess የሆነ ዶፓሚን በሚኖርበት ጊዜ ይሄ አይነት ይሄን ሰዎች ሲያወሩ ሰማሁ ወይም ደግሞ የሚታየኝ ነገር አለ የሚል አይነት ምልክት እንዲኖራቸው ያደርጋል። ስለዚህ መድኃኒቶቹ ምንድን ነው የሚያደርጉት? ይህን በጣም የተመረተውን እንዲቀንስ ያደርጉትና እነዚህ ምልክቶቹ እንዲጠፉ ያደርጋሉ። እጅ ድምጽ ሰማሁ በኋላ የምናነሳቸው ሆኖ ድምጽ ሰማሁ ታየኝ የሚለውን ምልክት እንዲቀንስላቸው ያደርጋል። ስለዚህ አንደኛው በጣም ከፍተኛ ሁኔታ የሆነ የአንጎል ክፍላችን ላይ በከፍተኛ ሁኔታ መመረት ነው።
ግን ደግሞ እሱ ብቻ አይደለም። አንደኛው ምልክት ብቻቸውን ማውራት፣ ብቻቸውን መሳቅ፣ ድምጽ ሰማሁ ምናምን ነው። ስለዚህ ይሄኛው በእንግሊዝኛው positive ይሉታል፣ ወይም ደግሞ በማህበራዊ ህይወት ሁሌም የምንጠብቃቸው ነገር በዝተው መከሰት ማለት ነው። በተቃራኒው ግን ደግሞ ማድረግ የነበረባቸውን የማያደርጉበት ጊዜ አለ። ለምሳሌ ብቻቸውን ዝም ብለው ቁጭ ማለት፣ እያዋራሃቸው አግባብ የሆነ ምላሽ የማይሰጡ፣ የማይሞቃቸው፣ የማይበርዳቸው አይነት ነው። በራሳቸው ዓለም ብቻ ጭልጥ ብለው ለረጅም ሰዓት አንድ ቦታ ሊቀመጡ ይችላሉ። እሱኛው ደግሞ የሚመጣው ምንድነው? የተወሰኑት የአንጎል ክፍላችን ላይ ይሄኛው ቅድም በጣም ከልክ በላይ መነጨ ያልነው በዝቅተኛ ሁኔታ ይመነጫል። ስለዚህ ማህበራዊ መስተጋብራቸው የሚጠቀምበት ነበረ። ስለዚህ በጣም በዝቅተኛ ሁኔታ ስለሆነ እየመነጨ ያለው እሱኛው ከሌለው ደግሞ ማህበራዊ መስተጋብሩ በጣም የቀነሰ ይሆናል ማለት። ስለዚህ አንጎላችን ላይ ስንገባ በጣም አንድ ንጥረ ነገር የሆነ ቦታ የሚያደርሰው የሚሰራው ስራና ከሌላ ቦታ ደግሞ ሲሄድ የሚያደርሰው ስራ የተለያየ ስለሆነ ማለት። ስለዚህ ይሄ ዶፓሚን የሆነ ቦታ ላይ እነዚህ ነገሮችን ማብዛት፣ ቶሎ ቶሎ ማውራቱ እንዲመጣ ያደርገዋል። ሌላኛው ቦታ ላይ ከሆነ ደግሞ የተከሰተው ችግሩ በተቃራኒው ሌላ አይነት ምልክት ይዞ ሊመጣ ይችላል ይላሉ። ሌሎቹም አይነት ንጥረ ነገሮች አሉ። Norepinephrine የምንላቸው፣ serotonin የምንላቸው እነዚህ በሕክምናው ደረጃ የምንጠቀምባቸው እነዚህ በመዛባታቸው የተነሳ አንደኛው ምክንያት ነው ይባላል። ሌላኛው አንጎላችን እያደገ ሲሄድ schizophrenia ወይም ደግሞ የከባዱ የአእምሮ ህመም የልጆች የአንጎል እያደገ በሚሄድበት ጊዜ የሚችለው ያህል ከደረሰ በኋላ ነው ምልክቱ የሚከሰተው። በተለምዶ ህመሙ የሚከሰተው ከ15 ከ16 ዓመት በኋላ፣ በእርግጥ ቀድሞ የሚከሰትባቸው ልጆች ይኖራሉ፣ ግን ከዛ በኋላ ነው ብዙ ጊዜ የሚከሰተው። እዛ 20ዎቹ ምናልባትም 30ዎቹ እድሜ ክልል ውስጥ ይከሰታል የመጀመሪያው ምልክት ማለት። ይሄ ማለት ምንድነው? የአንጎል ክፍላችን አድጎ የሚችለውን ያህል ከያዘ በኋላ ከዛ በላይ መቻል አልቻለም፣ አዲስ ነገሮችን ማድረግ አልቻለም። እድገቱ እየሄደ ሄዶ ሲበቃ በተፈጥሮ በቃ ከዚህ በኋላ ያሉት ነገሮች አያስፈልጉም ተብሎ እንዲወገዱ የሚደረግበት ነገር ከልክ በላይ የተረፉትን ነገሮች አስወግዷል ማለት ነው። መጠገን እንዳይችል ሆኖ ተወግዷል የሚል አንድምታ ያስቀምጣሉ። ስለዚህ ይሄኛው ደግሞ አንደኛው ምልክት ነው። አንጎል በስርዓት አድጎ አልጨረሰም እና ሲጨርስም ደግሞ ነገሮች እንዲጠፉ ምክንያት ሆኗል በሚል ያስቀምጡታል ማለት ነው። ስለዚህ እነዚህን መውሰድ እንችላለን እንዲሁ እንደ ስነ ህይወታዊ ምክንያቶች። ስነ ልቦናዊ ምክንያቶች በጣም የተለያዩ ሀሳቦችን ያነሳሉ። አንደኛው ምንድነው የሚሉት፣ ልጆች ሲያድጉ በተደጋጋሚ ጥቃት የሚደርስባቸው ከሆነ ጾታዊ ልንለው እንችላለን፣ መደብደብ ልንለው እንችላለን፣ ወይም ደግሞ ይሄ ስሜታዊ የሆኑ ነገሮችን አጥተው፣ ለምሳሌ አንድ ልጅ የሆነ ነገር አድርጎ ኳስ አንጥሮ ራሱ ልጅ የእናቱን ወይም ደግሞ የቅርብ አሳዳጊውን አድናቆት ይፈልጋል። ይሄኛውን ነገር ዝም ብሎ የማይሞቀው የማይበርደው አይነት ወላጅ ጋር ሲያድግ ማህበራዊ መስተጋብራቸው በጣም ውስን ይሆናል እና እሱኛው ነገር በኋላ ሲያድጉ ማህበራዊ መስተጋብራቸው ላይ ተጽዕኖ ያመጣባቸዋል የሚሉ ስነ ልቦናዊ ሀሳቦች አሉ። ግን እሱን ይዘነው ስንሄድ በኋላ ላይ ብንወስደው ለምሳሌ መንትያ ልጆችን ወስደው የተለያየ ቦታ ሲያሳድጓቸው ጥሩ ቤተሰብ ላይ ያደጉት ልጆች እናት አባቶቻቸው ህመሙ ቢኖርባቸው እንኳ የመከሰት እድሉ ዝቅተኛ ነው። ስለዚህ ማህበራዊ ሁኔታዎች ፊት ለፊታችን እያደረግን ያለ ነው እየሰጠናቸው ያለው ድጋፍ ህመሙ እንዳይከሰት እንዳይገለጥ ምልክቱ ራሱ ተጋላጭነቱ ኑሮ እንኳ ህመሙ እንዳይመጣ አስተዋጽኦ አላቸው ማለት። ስለዚህ ብቻውን ስነ ህይወታዊ ምክንያቱ አይመጣም። ከዛ ደግሞ ስነ ልቦናዊ ምክንያቱም አይመጣም። ማህበራዊ ሁኔታም ደግሞ ቤተሰብ ድጋፍ፣ ትምህርት ላይ ያላቸው successfulness፣ ወደፊት የሚመጡበት ሁኔታ እንደዚህ እንደዚህ ነገሮች አስተዋጽኦ ይኖራቸዋል ብሎ ያስባሉ። ስለዚህ ለምሳሌ ብዙ ጊዜ በተለምዶ ምን ይባላል፣ ልጆች ጎበዝ ነበሩ፣ አንደኛ አንደኛ ይወጡ ነበረ፣ አንዳንድ ጊዜ ዩኒቨርሲቲም ይመረቃሉ። ከዛ በኋላ ምልክቱ ይመጣል። እዛ ሲሆን ደግሞ ማህበረሰቡ ያገላቸው ይጀምራል ማለት ነው። ስለዚህ ህመሙን ታክመው እርዳታ አግኝተው ተመልሰው እንኳ ወደ ማህበረሰቡ ተመልሰው በሚሄዱ እንዳይሄዱ በዛው እንደወደቁ እንዲቀሩ ህመሙ እየተባባሰ ከፍተኛ ደረጃ እየደረሰ እንዲሄድ ከፍተኛ ተጽዕኖ ያመጣል ማለት ነው። ስለዚህ ማህበራዊነት መጀመሪያ ህመሙ እንዲመጣ አስተዋጽኦ ሊያደርግ ይችላል። ከዛም በኋላ ደግሞ ተመልሰው ተሻሽለው ደህና ሆነው እንዳይመጡ ሊያደርጋቸው ይችላል ማለት ነው። በዚህ መልኩ ከሶስት ከፍለን ልናያቸው እንችላለን ማለት ነው። አጠቃላይ
በጣም ዝርዝር ሀሳቦችን ነው ዶክተር እያነሳህልን የነበረ። በተለይ ካነሳኸው ይሄ የልጆች አሉታዊ በሆነ መንገድ የሚያድጉበት አውድ ከአነሳኸው እድሜ በኋላ ለሚከሰተው ከባድ የአእምሮ ህመም እንደ ምክንያት ይወስዱታል። ከስነ ልቦናም አንጻር ይሄ ፍካሬ ልቦና ወይም psychoanalysis ተብሎ የሚጠራው ልጆች በመጀመሪያው የልጅነት ወራታቸው በአእምሯቸው ውስጥ ተቀርጸው የሚቀመጡ ነገሮች ይኖራሉ፣ ድብቅ በሆነው የአእምሮ ክፍል። ያ ድብቅ የሆነ የአእምሮ ክፍል ደግሞ ብዙ መረጃዎችን አጠራቅሞ ያስቀምጣል። ፍላጎቶችን ያስቀምጣል፣ ልምምዶችን ያስቀምጣል። መጥፎ የሆኑ ያዩት የሰሙት ድርጊቶችን በሙሉ የተቀጡባቸውን መጥፎ ቅጣቶች ሳይቀር ያስቀምጣል እና በጣም እያደጉ ሲመጡ አፈንጋጭ የሆነ ነገር ከአእምሯቸው ከዚህ ከድብቁ ወደ ንቁ የአእምሮ ክፍል በሚመጣበት ጊዜ የእነሱን አስተሳሰብ፣ ስሜት፣ ድርጊት የመወሰን ተጽዕኖ ይኖረዋል። ያ ደግሞ አእምሯቸው ህመም ውስጥ እስከ መግባት ይደርሳል የሚል በተለይም በስነ ልቦና አጠራር id ን፣ ego ና super ego ን መሰረት አድርጎ የሚነሳ ሀሳብ አለ። ይህም የልጆቻችን ያስተዳደግ ሁኔታ በራሱ ጤነኛ ካለመሆን፣ የተወደደ ካለመሆኑ የተነሳ ወደ አእምሮ ህመም የማምራት ተጽዕኖ ልናሳድርባቸው እንችላለን። አዎንታዊ የሆኑ አስተዳደጎች እንዳሉ ሁሉ በቤተሰብ ውስጥ አሉታዊ የሆኑ አያያዞችም የልጆቹን የአእምሮ ጤንነት የመጠበቅም እንዲሁም ጤና ያልተጠበቀ እስከ መሆን የማድረስ አቅም ይኖረዋል። ከዚህ በተጨማሪ እንደ ማህበራዊ ነገሩንም ብናነሳ ጥሩ ይመስለኛል ዶክተር። ምንድነው ማህበራዊ የሆኑ መስተጋብሮች ውስጥ የሚኖር ግንኙነት በራሱ የራሱ አስተዋጽኦ ይኖረዋል። አንዳንዴ ልጆች ሲያድጉ ከቤተሰባቸውም ከማህበረሰባቸውም ጋር የሚኖራቸው መስተጋብር እንዲሁ ምን ያህል effect ይኖረዋል የሚለውን ብታነሳልን ዶክተር ደስ ይላል። ማህበራዊ ስሪታችን ጋር ያለው ለአእምሮ ህመም፣ ለ schizophrenia በማጋለጥ የሚሆን ለሌሎቹ የአእምሮ ህመም በማጋለጥ ያለውን ነገር ብታሳየን።
በጣም ጥሩ። እንግዲህ በጣም ሳይንሱ የሚለው በተለይ ይሄ የማህበራዊ ሁኔታና spirituality፣ ሃይማኖተኝነትን በለው ወይም ደግሞ እምነት ላይ ያላቸውን አቋም የሚኖራቸው ህመሙ ከመጣ በኋላ የሚኖረው መስተጋብር ላይ በከፍተኛ ሁኔታ ተጽዕኖ ያመጣል ነው። ምክንያቱም ስነ ህይወታዊና ስነ ልቦናዊ ሁኔታዎች ወይም ደግሞ ተጋላጭነታችን ላይ ካለ ህመሙ የሚከሰት እድሉ ሰፊ ያደርገዋል ተብሎ ነው almost የሚለው። 100% ግን አይሆንም። ከመጣ በኋላ ሌላ ተጽዕኖ። ስለዚህ ማህበራዊ ተጽዕኖ ማለት ለምሳሌ አንድ ልጅ ሰፈር ሲያድግ የሚያስፈልገው በስነ ልቦናም በማህበራዊ ህይወት የሚፈለገው ቤተሰብ እናትየዋ ብትታመም ጎረቤት መጥቶ የልጁን ፍላጎት የሚያሟላ ከሆነ፣ አባት መጥቶ የልጁን ፍላጎት የሚያሟላ ከሆነ ችግር ሊከሰት ይችላል። ግን ችግሩ ከተከሰተ በኋላ ኃላፊነቱን ወስዶ የሚሸፍን ሰው እስከተገኘ ድረስ ይሄኛው እኛ የምናወራው ተጽዕኖ መጣ፣ እናትየዋ ታመመች ወይም ደግሞ ድጋፉ አልተደረገለትም የምንላቸው ነገሮች አይኖሩም። ስለዚህ ድጋፉ የኛ አሁን ይሄ በእነሱ አጠራር ይሄ third world የሚሉት ወይም ደግሞ ያላደጉ ሀገራት ውስጥ ያለው ማህበራዊ መስተጋብር የአእምሮ ህመምን በጥሩ ሁኔታ የመከላከል እድላቸው ሰፊ ነው። ነገር ግን ይሄኛውን የአእምሮ ህመም ወይም ደግሞ ከባዱ የአእምሮ ህመምን ስናስብ ከህመሙ ከመጣ በኋላ በጣም ከባድ ከሚሆኑት ህመሞች፣ ለመታከም አስቸጋሪ ከሚሆኑት ህመሞች ውስጥ አንደኛው ይሄ ነው፣ ከባዱ የአእምሮ ህመም ነው። ምክንያቱም በጣም ብዙ ወጪ ይጠይቃል፣ ከፍተኛ የሆነ ክትትል ይጠይቃል። ስለዚህ አሁን እኛ ያለንበት ኢኮኖሚ የሚሆን ማህበራዊ መስተጋብራችን በጣም አስቸጋሪ ያደርገዋል። ግን ደግሞ በተቃራኒ ሌላ ድጋፍ ይኖረዋል። ለምሳሌ አንድ ኢትዮጵያ ውስጥ ያለ ሰው በከባዱ የአእምሮ ህመም ቢጠቃ እርሻ ከሆነ በሬ መጥመድ ከዛ ማረስ ነው የሚጠበቅበት። ሌሎቹ ሀገሮች ጋር ስትሄድ ኮምፒውተር handle ማድረግ ሊሆን ይችላል። ሌላም ሌላም ነገሮችን እነሱ ነገሮች ማስተናገድ ይሆናል። እነዛኞች ሲሆን በጣም እየከበዱ እየከበዱ ይሆናል። ለምሳሌ አንድ መምህር ቢታመምና አንድ ገበሬ ቢታመም የሚያመጣው ተጽዕኖ በጣም የተለያየ ነው። ሰውየውን አክመነው ተመልሶ ወደ እርሻ እንዲመለስ ማድረግ በጣም ሊቀል ይችላል። መምህርን ገብተህ mathematics ን አስረዳ፣ ሂሳብ እንደዚህ ቀመሮቹን አስታውስ ከማለት ማለት። ስለዚህ ማህበራዊ መስተጋብሮቻችንን ከህመሙ ላይ ተጽዕኖ የሚያመጡት ነገር ነው እንጂ የሚለየው ለመምጣቱ ከፍተኛ ተጽዕኖ የላቸውም። ነገር ግን የምናድግበት ቦታ ራሱ ተጽዕኖ ግን አለው። ለምሳሌ ከተማ ማደግና ገጠር ማደግ በዚህ በከባዱ አእምሮ ልዩነት አለው። ከተማ ተወልደው የሚያድጉ ልጆች ለዚህኛው ህመም በሰፊ ሁኔታ ተጋላጭ ናቸው ይላል እንግዲህ ጥናቶቹ የሚያሳዩት። ግልጽ የሆነ በዚህ ምክንያት ነው ብሎ ሊደርሱበት አልተቻለም። እስካሁን ድረስ ሳይንስ የደረሰው ነገር የለም። ግን ከተማ መወለድ በራሱ ለዚህ ህመም በሰፊ ሁኔታ ይጨምራል። እኛም ሀገር ወይም ደግሞ እነሱ በእነሱ አጠራር ገና ያላደግነዎች ሀገር እነሱም ጋር ከተማ ያደጉ ልጆች፣ ሰፋፊ ከተማዎች ላይ የሚያድጉ ልጆች ገጠር ካደጉት ልጆች ይለያያል። መወለዳቸው ብቻ በራሱ እሱን ተጽዕኖ ያመጣል። በኋላ ላይ ትምህርት የሚማሩት ገጠርም ይሁን ከተማ፣ ከተማ ከተወለዱ ልጆቹ ገጠር ቢሄዱ ራሱ ተጽዕኖ ተጋላጭነታቸው የጨመረ ይሆናል። ስለዚህ ይህን ስናስበው ከተማ ውስጥ እየተካሄዱ ያሉ ነገሮች፣ የምንጠቀማቸው ነገሮች፣ በቀን ተቀን ውሏችን የምናደርጋቸው ነገሮች በሙሉ ለዚህ ህመም ተጋላጭነት አንደኛ አስተዋጽኦ ሊኖራቸው ይችላል ተብሎ ስለሚታሰብ ማለት ነው። ስለዚህ እነዚህ ነገሮች አንስተን ልናስበው እንችላለን ከማህበራዊ ህይወት አንጻር።
በጣም መልካም። በዚህ አይነት መንስኤነት ወይም ምክንያትነት የሚከሰት ከሆነ ይህ ስኪዞፍሬኒያ በተለያዩ ዓለማት የየራሱ የሆነ ስርጭት ይኖረዋል። በተለይም እንደ እኛ አሁን የተለያዩ ውስብስብ የሆኑ የኢኮኖሚ ማህበራዊ ነገሮች ላይ ስለምንኖር ቢጠና በየዕለቱ ብዙ ቁጥር ሊኖር ይችላል። እንዲሁ በዓለም ላይ ግን ምን ያህል ስርጭት ነው ያለው? ምን ያህል ነው ሰዎቹን በዚህ የአእምሮ ህመም ውስጥ የመኖር አቅም ያላቸው የሚለውን ደግሞ እንዲያው ተመልካቾቻችንም እንደ መረጃ ስለሚያስፈልጋቸው ብናየው።
ጥሩ። ስለዚህ ይሄኛው ስርጭቱን ስናነሳ ዓለም ላይ እንዳጠቃላይ 1% ነው የሚባለው። ስለዚህ ከ100 ሰው አንድ ሰው አለበት ነው። ስለዚህ እኛም ሀገር ላይ ስንመጣ ጥናት ተጠንቷል። አዲስ አበባ ላይ በጣም ብዙ ሰው ወስደው ከ2 ሚሊዮን ምናምን በላይ ሰዎች ወስደው በዚህ በከባዱ የአእምሮ ህመም ላይ በተለየ ሁኔታ ጥናቱ ተጠንቷል እና ስለዚህ ይሄ በጣም ትልቅ representative ነው። ዓለም አቀፍ እንትኖች ላይም ተቀባይነት ያለው ጥናቱ publish የተደረገ ስለሆነ ስለዚህ 0.9 ነው የሚለው የእድሜ ልክ ተጋላጭነትን የአንድን ሰው ከተወልዶ እስኪ ከዚህ ዓለም እስክናልፍ ድረስ ያለውን ብናስበው ተጋላጭነታችን 0.9 ነው። ስለዚህ almost ተቀራራቢ ነው የእነሱ 1% ስለሆነ፣ ግን ከሀገር ሀገር ሊለያይ ይችላል። ስለዚህ ተጋላጭነታችን እንዳጠቃላይ የሚያስማማው ምንድነው? 1% ነው የዚህ ህመም ስርጭቱ ነው ዓለም ላይ። የእኛንም ሀገር ብንወስደው 0.9% ነው። ስለዚህ በዛ መልኩ
መልካም። ለምንድን ነው እዚህ ላይ በተለይ ተመልካቾቻችን ሊረዱት የሚገባ እንዲህ አይነት ነገሮችን ስናነሳ እኔ ያለብኝ እኔ የለብኝም እያልን እንድንወዛገብ ሳይሆን ስርጭቱ እንዲህ አይነት ነው የሚለውን መጠን ስናቅ ሰዎቹን በቅርባችን ከምልክቶች ከሚያሳዩት ነገር እንኳ ተነስቶ ለማገዝ ያስችላል። በዛው ደግሞ ራስንም በተለያየ ጊዜ የአእምሮ ጤንነታችን በሌሎቹ ሁኔታዎችም ጠብቀን እንድንቆይ የሚያደርግ ስለሆነ ነው። ተመልካቾቻችን በያላችሁበት እየተከታተላችሁት የሚገኘው የህይወት ገጾች ዝግጅታችን ነው። በዛሬው ቆይታችን ደግሞ ስኪዞፍሪኒያ ከባድ የአእምሮ ህመምን በተመለከተ በርዕሰ ጉዳይነት አንስተን እየተነጋገርን እንገኛለን። ሀሳባችሁን፣ አስተያየታችሁን፣ ጥያቄዎቻችሁንም ሁሉ በ058 320 81 28 እንድትደውሉልን ስልካችን ይድረሳችሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር ሁኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት የህይወት ገጾች ዝግጅታችን ወደ እናንተ እየደረሰ ይገኛል። ሙሉ አዳም ታምሩና የሻምባ ወርቅ አብረን ቆይታ፣ ይቅርታ የሻምባው ለምዶብኝ፣ ዶክተር ነቃ ጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ጊዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ጋር ቆይታ እያደረግን ነው። በዛሬም እናንተ በያላችሁበት እየተከታተላችሁት እንዳለ ከባድ የአእምሮ ህመም በህይወታችን ውስጥ ሊያመጣ የሚችለውን ነገር እንድንረዳ በሚያስችል ዝግጅት ነው ወደ እናንተ እያደረስን የሚገኘው። 058 320 81 28 ደግሞ የስልክ መስመራችን ነው። ሀሳባችሁን፣ ጥያቄያችሁን፣ አስተያየታችሁን ቆይታችን እየተከታተላችሁ እንድታደርሱን ግብዣችን ነው። አብራችሁን ሁኑ። ዶክተር እንግዲህ ዝርዝር ሀሳቦችን እያነሳን እንደነበረ ሁሉ ይህ ስኪዞፍሪኒያ ከባድ የአእምሮ ህመም ብለን የምንጠራው የተለያዩ ምልክቶች ይኖሩታል። መቼም አንድ ህመም ምልክት ይኖረዋል፣ መለኪያ ይኖረዋል፣ የራሱ የሆነ መገለጫዎች ይኖሩታልና ምን ምን ምልክቶችን ነው እንዲያው ተመልካቾቻችንም ሰዎችን ለማገዝ እንዲመቻቸው እንደ ምልክት የምንወስዳቸው መሰረታዊ ነገሮችን ብናነሳስ?
በጣም ጥሩ። ምልክቶቹን ስናነሳ አራቱን ይሄ ሰዎች ከዓለም ጋር የሚገናኙበትን ከሰዎች ጋር የሚኖራቸው መስተጋብሮች መውሰድ ያስፈልገናል። ስለዚህ ምንድነው ሰዎች ይሄ የአምስቱ የስሜት ህዋሳቶቻችን ነው የሚባል መዳሰስ፣ ማሽተት፣ ማየት፣ መስማት እንደዚህ በእነዚህ ውስጥ ከነሱ ጋር አንደኛው መገለጫ መንገዱ ስለሆነ እነሱን አንደኛው መውሰድ እንችላለን። በእንግሊዝኛው perception የሚሉት ማለት ነው። ሌላኛው ግን ደግሞ በአስተሳሰብ የሚገለጽበት ሁኔታም አለ። ስለዚህ አስተሳሰባቸው ላይ የሚመጡ ምልክቶች ይኖራሉ። ሌሎቹ ደግሞ ስሜቶቻቸው ላይ የሚገለጽ ነገሮች አሉ። ከዛ ደግሞ በባህሪ የሚያሳዩቸው ነገሮች ይኖራሉ ማለት ነው። ስለዚህ እንዲያው ከመጀመሪያው ብንጀምር በስሜቶቻቸው በጣም በብዙ ጊዜ የሚከሰተው ምንድነው? ድምጽ መስማት ነው። ምንም የሚሰማ ነገር በሌለበት ከኋላቸው ማንም ሳይኖር ሰው አናገረኝ፣ ሰው ጠራኝ ይላሉ ሰዎቹ ማለት ነው። ስለዚህ እንትና አናግሮኝ እንደዚህ ብሎኝ ብለው ወጥተው ይሄዳሉ። መጀመሪያ አካባቢ ሲሆን እነሱንም ስለሚረብሻቸው ለሰው አይናገሩም። ወጥተው በር ከፍተው check ያረጋግጣሉ። ጠራኸኝ ወይ ብለው መጥተው ይጠይቃሉ። ምንም እንደዚህ ያደርጋሉ በተደጋጋሚ ማለት ነው። ይሄ በድምጽ ጋር በተያያዘ ሲመጣ፣ ሌላኛው ምልክት በጣም በተደጋጋሚ ሊታይ የሚችለው የሚታይ ነገር በሌለበት ሁኔታ ደግሞ ታየኝ፣ የሆነ ነገር እየታየኝ ነው፣ ይሄ አይታያችሁም ወይ የሚል ምልክቶቹን ያሳያሉ።
ስለዚህ ይሄ ነገር እንደዚህ እየታየኝ ስለሆነ የሚያስፈራ ሊሆን ይችላል፣ ደስ የሚል ነገር ሊሆን ይችላል። የሚታያቸው እንደየሰዎቹ ቢለያይም ግን እየታየኝ ነው በሚል ምንም የሚታይ ነገር በሌለበት፣ ስለዚህ አብሯቸው ያለ የትዳር አጋርም ይሁን እህት፣ ወንድም፣ ቤተሰብ እነሱ አያዩትም፣ ግን የሆነ ነገር እያየን ነው ይላሉ ማለት ነው። ስለዚህ አንደኛው ምልክት ይሄ ነው። ሌላኛው ግን በሰውነቴ ላይ የሚንቀሳቀስብኝ የሚሄድብኝ ነገር አለ፣ የሚሸተኝ መጥፎ ሽታ አለ ሊሉ ይችላሉ። ምላሴ ላይ ስቀምሰው ጥሩም taste የለኝም፣ ይሄ ምንድነው የምቀምሰው ነገር በጣም ደስ አይልም የሚል አይነት ምልክቶቹ ሊነግሩን ይችላሉ። እነዚህንና በሌሎቹ መንገድ ሊታይ ይችላል። አንደኛው የምናየው ነገር ማለት ነው። ሌላኛው አስተሳሰባቸው ጋር ተያይዞ የሚመጣ ነገር ነው። አስተሳሰብ ጋር ተያይዞ ከእውነታው ዓለም ወጣ ያሉ እና ደግሞ በእርግጠኝነት ያመኑባቸው ግን ደግሞ ማስረጃ እና እንደዚህ ማመዛዘኛ አቅርበህላቸው ውሸት እንደሆነ የተሳሳተ ነገር እንደሆነ ልታረጋግጥ በማትችል መልኩ የሆነ ነገር ላይ በእርግጠኝነት አምነው ይመጣሉ። ለምሳሌ ሰው ሊከታተለኛል፣ ጥቃት ሊፈጽምብኝ ይፈልጋል ብለው እንደዛ የሚል አይነት እምነት ይዘው ይመጣሉ። ስለዚህ ለምሳሌ ከበፊት ጥሩ ቅርርብ የነበራቸው ከእናታቸው ጋር ከአባታቸው ጋር በመርዝ መርዘው ሊገሉኝ ይፈልጋሉ ቤተሰቦቼ ብለው እሱን ይዘው ይመጣሉ ማለት። ከዛ የፈለገህን ማስረጃ ብታቀርብላቸው ለዚህ እምነት አይቀንሱም ወይም ደግሞ ሊሸሹልን ሊላላ አይችልም። ምን ማለት ነው? ስማቸውን እንደማምኑት ሁሉ ስማቸው መጠሪያ ለምሳሌ እኔ ነቃ ጥበብ ነው። ስለዚህ ነቃ ጥበብ የሚለውን መጠሪያ እንደማምነው ሁሉ በዛ ልክ ማመን መቻል ይኖራቸዋል ማለት ነው።
ተመልካቻለን፣ ተመልሰን እንሄድበታለን። ጤና ይስጥልን። ጤና ይስጥልን። ወጧል። አዎ ተቋርጧል፣ ወጧል። ሀሳብክን መቀጠል ትችላለህ ዶክተር።
በጣም ጥሩ። ስለዚህ እምነት ላይ ያለውን ነገር አንስተን እያወራን ነው የነበረው። ስለዚህ እሱን እምነት ይዘው ይመጣሉ። ለምሳሌ ይጠራጠራሉ፣ እናቴን አባቴ ሊገሉኝ ይችላሉ፣ ወይም ደግሞ ጎረቤት መተት አስደረጉብኝ አስደገሙብኝ በሚል የሚል አይነት እምነት ይዘው ይመጣሉ። እሱን ማስረጃ በእምነት ስማቸውን የሚያምኑትን ያህል እርግጠኛ ሆነው ይመጣሉ። ስለዚህ ማስረጃዎቹን ብናቀርብላቸው ራሱ ላይላላ በሚችል አይነት አቋም ይዘው ነው የሚመጡት ማለት። ስለዚህ አንደኛው መገለጫ እሱ ነው። ሌላ ምናልባት ለምሳሌ ባለቤቴ ከኔ ውጭ እየወሰለተ ነው ሊሉ ይችላሉ። ምናልባትም ደግሞ ራሳቸውን በጣም ከፍ አድርገው እኔ አመራር ነኝ፣ ፖለቲከኛ ነኝ፣ እንደዚህ ነኝ የሚል አይነት ሀሳብ ይዘው ሊመጡ ይችላሉ። ወይም ደግሞ ቅርብ ያልሆነ ሰው ጋር ፍቅር ይዞኛል ብለው ሊያስቡ ይችላሉ። ወይ ሰውነቴ ጋር የሆነ ነገር እየተንቀሳቀሰብኝ ነው፣ ሆዴ ውስጥ የሚንቀሳቀስ ነገር አለ፣ እሱ ደግሞ እንዳለ እርግጠኛ ነኝ ብለው ማስረጃ ሕክምና ተደርጎላቸው ራሱ ምንም የለም ቢባሉ ራሱ በእርግጠኝነት እሱን አምነው ሊመጡ ይችላሉ ማለት ነው። ይሄ አስተሳሰባቸው ጋር ተያይዞ የሚመጣ ነገር ነው የሚሆነው። ሌሎቹ ምልክቶች ይኖራሉ በኋላ።
ተመልካቻለን።
እሺ፣
ጤና ይስጥልን። ጤና ይስጥልን። ጤና ይስጥልን።
ከደብረ ዘይት
ተመልካቻችን ጤና ይስጥልን።
ከደብረ ቤት እባላለሁ።
እስኪ ተንቀሳቅሰው ስልኮት እየተቆራረጠ ስለሆነ ቴሌቪዥንም ከከፈቱ ድምፁን በመቀነስ ይተባበሩና አስተዋውቀውን ስለ ሀሳባችን ሀሳቦትን ያጋሩን። ጤና ይስጥልን ተመልካቻችን።
የሽመቤት እባላለሁ ከደብረ ዘይት።
የሽመቤት ባነሳ ነው የአእምሮ ህመም ላይ ከባድ የአእምሮ ህመም ወይም ስኪዞፍሬኒያን ነው እየተነጋገርን የሚገኘው። ሀሳብ ካለዎት ጥያቄም ካለዎት መቀጠል ይችላሉ።
እሺ፣ ከጆሮዬ በላይ አካባቢ ላይ ከጥቂት ጊዜ
የራቀ ስለሆነ
በትንሽ በቃ ሆና ያበጠ ነገር የለውም፣ ግን ህመሙ በጣም ኃይለኛ ህመም ነው። ከጆሮዬ እስከ አንገቴ ድረስ በጣም ያመኛል። በጣም ተቸግሬያለሁ። አሁን በጣም ታምሜያለሁ። ሄጄ MRI ተነስቼ ነበር እና MRI ደግሞ በቃ እንትን አለኝ፣ ምንም ነገር የለውም የስራ ጫና የምናምን ነው ብሎ ግን አሁን እኔ የባሰብኝ ነው የሄደው።
እሺ፣ ስለደወሉ እናመሰግናለን። ሀሳቡን በምላሽነት ይከታተሉን። ተመልካቻችን ሀሳባቸውን አጋርተውናል። ያው የተወሰነ እየተቆራረጠም ቢሆን ለማዳመጥ ሞክረናል። ምላሹም በኋላ ይከታተሉናል ማለት ነውና ዶክተር መቀጠል ይቻላል ሀሳባችን።
ጥሩ። ስለዚህ እምነት ላይ ያለውን አንስተን ነበር ያቆመው። ስለዚህ እንደው ቀጥሎ ማየት የሚጠበቅብን አነጋገር ላይ የሚመጡ ምልክቶች ይኖራሉ። ስለዚህ መጀመሪያ አካባቢ የሚኖራቸው ሰዎቹ በንግግር ሲያወሩ ሀሳባቸው አንዳንድ ጊዜ ይሄ የሆነ ጥያቄ ተጠይቀው ዙሪያ ጥምጥም እያወሩ በግልጽ ሳይነግሩን እኛ እንዲነግሩ የምንጠብቃቸውን ነገር ሳይነግሩን ሊቆዩ ይችላሉ። ይሄ ምን ማለት ነው? ለምሳሌ ስምህ ማን ነው ብለህ ብትጠይቀው ስሙን ለመመለሱ አይቀርም፣ ግን ከመንገሩ በፊት አላስፈላጊ የሆኑ ብዙ ዝርዝር መረጃዎችን ሊነግረን ይችላል። የት እንደተወለደ፣ እንዴት እንዳደገ፣ ትምህርት ቤት የት እንደሄደ ምናምን፣ እነዚህ ነገሮች ስምህ ማን ነው ለሚለው ጥያቄ አስፈላጊ አይደሉም ማለት ነው። ስለዚህ እነዚህን አይነት ሀሳብ ይዘው ሊመጡ ይችላሉ። አንዳንድ ጊዜ ደግሞ ንግግሮቹን ጥግ ጥጉን ብቻ እያወሩ እኛ የጠየቅናቸው ምላሽ ሳይመልሱልን ይቀር ይችላሉ። ለምሳሌ የት ትምህርት ቤት ተማርክ ቢባል ስለ ትምህርት ቤት እያወራ ግን እሱ የተማረበትን ትምህርት ቤት ሳይነግረን ሊሄድ ይችላል ማለት ነው። ስለዚህ ብቻ ጥጉን ይሄዳሉ፣ ግን ተመልሰው እዛ ሀሳብ ላይ ምላሽ ሳይሰጡ ሊሄዱ ሊቀሩ ይችላሉ። አንዳንድ ጊዜ ግን ጭራሽ የሚያወሩትንም ለእኛ ላይገባን ይችላል፣ ለሌላ ሰውም ለሚያያቸው ለሚያውቅ ሰውም ለቅርብ ሰውም አይገባም ማለት ነው። ስለዚህ ደረጃው እንደዚህ እየጨመረ እየጨመረ ሲሄድ ይለያያል። የመጀመሪያው አካባቢ ሲደርስ ለምሳሌ ጠይቃቸው ትምህርት ስምህ ማን ነው ብለው ሌላ ዝርዝር ሲያወራ ሰው ይበሳጫል። ስለዚህ እየጠላቸው ግድ እያጣ ምናምን ይሄዳል። ወይም ደግሞ አላስፈላጊ ነገሮችን ጥግጥጉን እያወራ ሲሄድ ለነሱ ያለው ቀረቤታ እየተዋቸው እየሸሻቸው ይሄዳል። በኋላ ላይ ግን በጣም ነገሮቹ መቀላቀል ሲጀምሩ የሚያወሩት ነገር ግንኙነት የሌለው ነገር እንደሆነ ሲያይ ማህበረሰቡ ለነሱ ማዘን ይጀምራል። ስለዚህ ይሄ ማህበረሰቡ ማዘን ጀመረ ማለት ህመሙ በጣም ከባድ ደረጃ ደርሷል ማለት ነው። መጀመሪያ ላይ ሲሆን እንዲሁም የምንበሳጭባቸው ምናምን ነው የሚሆነው። ስለዚህ ለምንድን ነው እንደዚህ አላስፈላጊ ነገር ያወራ ብለን መገመት ካልፈለግን እዛኛው ላይ እስኪደርስ ከባድ ደረጃ እስኪደርስ ድረስ ልንጠብቅ እንችላለን ማለት። ስለዚህ ንግግራቸው ላይ የምናያቸው ነገሮች ሊኖሩ ይችላሉ ማለት ነው። ከዛ ውጭ ተያይዞ ደግሞ ባህሪያቶቹን ሊያሳዩ ይችላሉ። እንዲወጣ ያሉ ለምሳሌ ልብሳቸውን አውልቆ መሄድ፣ ቆሻሻ መሰብሰብ፣ ወይም ደግሞ ዝም ብሎ ወዲና ወዲህ መንቀሳቀስ፣ አንዳንድ ጊዜ ደግሞ ወጣ ያሉ አቋሞቹን ማሳየት፣ ለምሳሌ ለረጅም ሰዓት እጃቸውን ወደ ላይ አድርገው ሊሆን ይችላል። ሌላም ሌላም አይነት ባህሪያቶቹን ሊያሳዩ ይችላሉ ማለት ነው። እነዚህ እንደው ሰብሰብ አድርገን ስናያቸው ቅድም ስናስብ መደረግ የሌለባቸው ግን በብዛት እየተደረጉ ያሉ ምልክቶች ለምሳሌ ጆሮ ሰው በሌለበት ሰማሁ ነው። ስለዚህ ጆሮ መስማት አለበት፣ ግን የሚሰማ ነገር ባለበት ነው። ዓይንም ማየት አለበት፣ የሚታይ ነገር ባለበት። ስለዚህ በብዛት እየተከሰቱ በኋላ ግን ይሄ እሺ እሺ
ስልክ አለን፣ እንቀጥላለን። ጤና ይስጥልን።
አብሮን ሰላም ነው።
ማን እንበል? ከየት ነው?
ውብሸት ከአዲስ አበባ።
ማን?
ውብሸት ከአዲስ አበባ።
እሺ ይቀጥሉ።
እሺ፣ አመሰግናለሁ። ለእህቴ ነበረ ለመጠየቅ እንደዚሁ አንድ 6 ዓመት አካባቢ እንደዚህ መድኃኒት ትወስድ ነበረ የአእምሮ ሕክምና። Almost አሁን ከ3 ዓመት በፊት አቁማለች መድኃኒቱን። ምናልባት አሁን ላይ ደግሞ ተመልሶ የማገርሸት ነገር አለና እንዴት አድርገን እንውሰድ የሚለው ላይ ነው ትንሽ ችግር ነው። ቤተሰብ ጋር ከማንም ጋር ስነጋገርም ቤት ውስጥ ብቻዋን ነው እንትን የምትለው እና እንዲህ ዝም ብሎ ቆሞ ትክዝ የማለት ነገር አለ። ከማንም ጋር almost አታወራም። ከእናት ጋር፣ ከአባት ጋር፣ ከወንድም ጋር ምንም አትነጋገርም እና እንዴት አድርገን ለመውሰድ ትንሽ ተቸገርን። ያው ሕክምና እንሂድ ስትባል አልፈልግም ጤነኛ ነው የምትለው እና እንዴት አድርገን ማሳመን እንችላለን ለመጠየቅ ነበረ ዶክተር።
ዶክተር ተጨማሪ ጥያቄዎች ካሉ እናመሰግናለን ስለደወሉ። ሀሳቡን ይጋሩናል፣ ይከታተሉን።
እሺ፣ አመሰግናለሁ።
እሺ ሀሳባችን ይቀጥላል።
ጥሩ። ስለዚህ አራቱን እንዲሁም ምልክቶቹን አንስተን በኋላ ወጣ ያለ መደረግ ያለበት ግን የማያደርጉትን ምልክት ለማውራት ጀምረን ያቆም። ስለዚህ እነዚህ negative symptom ኦች የምንላቸው ብቻቸው ለረጅም ሰዓት መቀመጥ፣ በሀሳብ ለረጅም ጊዜ ጭልጥ ብሎ መሄድ፣ ለነገሮች ግዴለሽ መሆን አይነት ምልክቶቹን ይዘው ሊመጡ ይችላሉ ሰዎቹ ማለት ነው። ስለዚህ አንድ ቦታ ላይ ረጅም ሰዓት ቁጭ ሊሉ ይችላሉ። ልብስም ለምሳሌ ቀይሩ ሲባሉ አልቀይርም ሊሉ ይችላሉ ማለት ነው። ቆሻሻ ልብሳቸው ቆሽሾ ምናምን ለእንደዚህ ግድ የማይሰጣቸው ይሆናሉ። ስለዚህ ቆሽሻችኋል፣ ሰውነታችሁን ታጠቡ፣ ልብስ ቀይሩ ቢባሉ እምቢ ይላሉ። ለምሳሌ ታጥበው ራሱ በፊት የለበሱት ልብስ የመፈለግ እንደዚህ አይነት ነገር ይኖራቸዋል ማለት ነው። ይሄ negative የምንላቸው ምልክቶች ናቸው። እነዚህ በዋነኝነት ህመሙ ሲመጣ ነው ምልክቶቹ ማለት ነው። ግን ከዛ በፊት ሰዎች ምን አይነት አቋም ሊኖራቸው ይችላል? ምን አይነት ምልክቶች ሊኖራቸው ይችላል? አሁን ይሄ ፊት ለፊት የሚታየው ሰው የሚያየው ነው። ለምሳሌ አሁን ማህበራዊ መገለሉን ረጅም ሰዓት መሆኑን ማህበረሰቡ አያየውም። ቅድም ያልናቸውን ወጣ ያሉ ነገሮች ነው። ግን መጀመሪያ ላይ የሚኖራቸው ምንድነው? በተለምዶ ይሄ የኦሾ መጽሐፍ አንብበው አመማቸው የአእምሮ ሕክምና ህመም የሚባለው አይነት በጣም ሃይማኖት ላይ መፈላሰፍ። በፊት ቤተክርስቲያን ሄዶ አንድ ሰው ጸልዮ፣ መስጊድ ሄዶ ጸልዮ ሰግዶ የሚመጣ የነበረ ሰው church ሄዶ እንደዛ በኋላ ራሱ ሃይማኖቱ ላይ መፈላሰፍ ይጀምራሉ። እንደዚህ አይነት ሰዎች ከበፊት ያልነበረባቸው፣ ለምሳሌ አንድ ሰው ሃይማኖት ትምህርት እየተማረ ከነበረ ሃይማኖት ላይ መፈላሰፍ ይጠበቅበታል። ግን እየተማረ ያልነበረ እያመነ የነበረ ሰው በኋላ መፈላሰፍ ከነበረ ከመሬት ተነስቶ ይሄ የህመሙ ምልክት ሊሆን ይችላል ማለት ነው።
እንመጣለን። ተመልካቻለን። ጤና ይስጥልን።
Hello፣ ጤና ይስጥልኝ።
አብሮ ይስጠን።
ከጎንደር ነበር።
ሀሳቦትን ይቀጥሉ። ማን እንበል?
ትዕግስት ነኝ ከጎንደር።
እሺ።
በጣም ራሴን ያመኛል። ሁለተኛ ደግሞ ሰው ጋር ስሆን የሆነ ነገር በቃ በትንሽ ነገር እንድትፈጠር አእምሮዬ ላይ የሆነ ነገር የሚፈላ ነገር ያለ ይመስለኛል አሁን ማለት ነው። በጣም አእምሮዬ ይፈላል። ትንሽ ነገር እንድትፈጠር ያደርገኛል። ምን ማድረግ እንዳለብኝ ዶክተር? በጣም ነው የምበሳጭ። አሁን ራሱ የሆነ እያወራሁ ራሱ አእምሮ ላይ ዝም ብሎ እንደፈላ ውሃ የሚፈላ ነገር አለ። ምን ማድረግ እንዳለብኝ?
ስለዚህ ወይዘሮ ትዕግስት እንዲያው ፍርሃትና መበሳጨት ነው ያስቸገረሽ?
በቃ ምን ሲው ስበሳጭና ሀሳብ ካልበ ብቻ ነው የሚያመኝ።
እሺ፣ ሀሳብ
ደስተኛ መሆንበት ሰዓት በቃ ትንሽ ናት። ትንሽ ነገር ያስደስተኛል።
እሺ ወይዘሮ ትዕግስት ሀሳብ እንሰጥበታል።
ስለ ደወሉ እናመሰግናለን። ይከታተሉን። ሃይማኖትን በተመለከተ ድሮ ይከተሉት የነበረውን አጽንተው ጸንተው ይከታተሉት የነበረው ሃይማኖት ላይ ባልተገባ መልኩ እነሱ በሚመስላቸው አውድ ፍልስፍና አይነት ሀሳቦችን ያነሳሉ የሚል ሀሳብ እያነሳን ነው።
ያነሳለበት። ስለዚህ ምንድነው የሚሆነው? ሰዎቹ ይሄ አሁን እኛ የምንላቸው ቅድም የዘረዘርናቸው ከባድ ደረጃ ከደረሰ ከባሰ በኋላ ይመጣ ነው። ስለዚህ ወጣ ያሉ ነገሮችን ሃይማኖት ላይ መፈላሰፍ ሲጀምሩ በፊት ያምን የነበረ ሰው እሁድ ሂዶ ቤተክርስቲያን ደርሶ ዓርብ ሂዶ ሶላት ደርሶ ሰግዶ የሚመለስ የነበረ ሰውዬ ስለ ሃይማኖት መፈላሰፍ ሲጀምር መጠየቅ መጀመር አለብን። ይሄ ልክ አይደለም፣ እየተማረ አልነበረም፣ እንዴት እንደዚህ ሆነ ብለን መጠየቅ አለብን። ምክንያቱም የመጀመሪያ ምልክቶቹ እነሱ ስለሚሆኑ ከባድ ደረጃ ከደረሰ በኋላ ከሚሆን ማለት ነው። ትምህርትም ቢሆን አንብበው አልገባቸው ማለት ወይም ደግሞ የከፈቱትን መጽሐፍ የመጀመሪያው page ላይ እያንዳንዷን ቃል እየሰነጠቁ እዛ ላይ መፈላሰፍ እንደዚህ ሊያሳልፉ ስለሚችሉ ትምህርታቸው እየቀነሰ እየቀነሰ ይመጣል ማለት ነው። ከጓደኞቻቸውም ጋር በተመሳሳይ ያለ ጓደኛ መቅረቱ እየበዛ እየበዛ ይመጣል ማለት ነው።
መልካም ተመልካች አለን። ጤና ይስጥልን።
አብሮ ይስጥልን።
ድምፅዎን ለመጨመር ሞክሩ። ማን እንበል? ከየት ነው?
ሰላም ከባህር ዳር።
ይቀጥሉ ሀሳቦትን። ስለ ከባድ የአእምሮ ህመም ነው እየተነጋገርን የምንገኘው።
እሺ፣ ያው 23 አመቱ ነው እና አሁን ላይ እንትን ይሄ አስተሳሰቡ ላይ ራሱ የሚለው ከዛ ደግሞ የሆነ ሰው ፊቱ ላይ ሰው የለም ግን ሰው መጣብኝ ምን ይላል። ያው ምግብ ፍላጎት ደግሞ እየጨመረ ነው። ወጥቶ ይጠፋል ማለት ነው። ቤቱን ትቶ ይሄ ቤት ቤቴን አይደለም ይላል እና በዚህ እስኪ ከሆነ ሕክምና ስንወስደው ከእርጅና ጋር የሚመጣ ነገር ነው አሉ እና ከአእምሮ ጋር ያብራሩልኝ ብዬ ነው።
ስልካችን የተወሰነ ይቆራረጣል፣ ግን ተጨማሪ ሀሳቦችን ዶክተር እስኪ እንደ ጥያቄ።
አይ ምንም ስላልሰማሁት ሀሳብ የለኝም።
Okay፣
በጣም ይቆራረጣል።
ድምጾት በደንብ እየደረሰን አይደለም። ተንቀሳቅሰው ተጨማሪ ሀሳቦችን ሊገልጹልን ይችላሉ ስለሚሰማውት ነገር።
እሺ፣ ያ ማለት ቤቱን ቤት አይደለም ይለኛል። የሆነ ቦታ ሄዶ ወደ ቤቱ ስንለው ይሄ ቤቴን አይደለም። ከዛ ደግሞ ዝም ብሎ ከልቡ ሰው የሌለውን ሁሉ የሆነ ነገር ነው የሚያገኘው። ምንድን ነው ስንለው ከሰው ጋር ሆኖ ዞር ምናምን ይላል። እና በፊት ምንም አይነት ምግብ አይመገብም ነበር፣ ትንሽ ምግብ ነበር የሚመገብ። አሁን ግን ምግብ ፍላጎቱ ጨምሯል እና እየወጣ ይሄዳል። ሌላ ቦታ ሰው ሁሉ ነው እየገባ የሚመጣ። ሲናገር ደግሞ 30 ዓመት በፊት ያሉትን ነገሮች ደግሞ ያወራል። በፊት የተፈጠሩትን እውነታዎችን ማለት ነው። እነዛን ነገሮች ደግሞ መልሶ ያወራል እና ይህንን አስተያየት ብዬ ነበር።
እሺ፣ እናመሰግናለን። የተወሰነ ስልኮት ተቆራርጦብናል። ይከታተሉን ሀሳቡን። ለማንኛውም ያው የተመልካቻችን ስልክ በቂ በሆነ መጠን አይደለም እየደረሰን የነበረው። ነገር ግን ሀሳቡን እንግዲህ በተወሰነ መልኩ ለማየት እንሞክራለን። ስለዚህ ከነዚህ ከሚከሰቱ ምልክቶች መካከል ሃይማኖትን መሰረት ያደረጉ፣ መንፈሳዊነትን፣ እምነትን መሰረት ያደረጉ ነገሮች ሁሉ ላይ የሚስተዋል ነው የሚል ሀሳብ ነበር ዶክተር እያነሳ ያለው።
አዎ፣ ስለዚህ አንደኛው እና በብዛት የሚከሰተው ስለሆነ ነው እንጂ ስለዚህ ሰዎች የሚከሰትባቸው ለምሳሌ ትምህርት ሂሳብ እየተማረ የነበረ የሂሳብ already የታወቀ የነበረው ቀመር ላይ መፈላሰፍ ሊጀምሩ ይችላል አይደል? አዲስ ቀመር አዲስ ፎርሙላ መፍጠር ሊያስፈልግ ይችላል። ግን አግባብ በሆነ መሰረታዊ በሆነ እየሄዱ በነበረው ላይ መሰረት ባለው ማስረጃዎቹም ልክ በሆነ መልኩ ነው ሊሆን የሚገባው። የታሪክም እያነበበ የነበረ ሰው በዛ መልኩ፣ ሌላም እንትን ላይ ያለ ሰው እንደዛ ማለት። ስለዚህ ወጣ ያሉ አላግባብ የሆኑ ከልክ ያለፉ አይነት ነገሮች ሲመጡ መፈተሽ ያስፈልጋል። እነዚህ ነገሮች እውነት ልክ ናቸው ወይ፣ አዲሱ ቀመር ያስኬዳል ወይ የሚለውን መመርመር ስለሚያስፈልግ ማለት ነው። ምክንያቱም አእምሯቸው ህመም ምልክት ሊሆን ስለሚችል ማለት። ስለዚህ እንደ አጠቃላይ ምልክቶቹን በዚህ መልኩ ልናያቸው እንችላለን። ሰው ምን ሊያይ ይችላል? አሁን ይሄ እንደው ሳይንሱ የሚላቸው ምልክቶች ናቸው። የኛ ሰዎች ለምሳሌ ድምጽ የሚሰማ ሰው ካለ ሊያዩ የሚችሉት ሲያወሩ ያያቸዋል። ብቻቸውን ቁጭ ብለው ልክ አንተና እኔ ወረፋ እየጠበቅን እንደምናወራው ብቻውን ቁጭ ብሎ አይ እንደሱ አይደለም እንደዛ ልትለኝ ፈልገህ አይደለም እያሉ ሊከራከሩ፣ ሀሳብ share ሊያደርጉ፣ ሊስቁ ምናምን ያዩዋቸዋል ማለት። ስለዚህ እነዚህ ሰዎች የሚስቁት ሌላ ድምጽ እየተሰማቸው እያወራቸው ስለሆነ ነው ማለት ነው። ወይም ደግሞ የሚታያቸው ነገር ካለ የሚያስፈራ ከሆነ ደንግጠው ሩጠው ተነስተው ሊሄዱ ይችላሉ። ወይም ደግሞ የሚያስቅ ደስ የሚል ነገር ከሆነ ሲስቁ እንደዚህ ልናያቸው እንችላለን ማለት ነው። ሰው የሚያየው ቤተሰብ፣ የቅርብ ጓደኛ ሊያየው የሚችለው ብቻቸውን ሲስቁ ሲያወሩ እና ሲያወሩ ራሱ ከሰው ጋር ወረፋ የሆነ ሰዓት ያወሩና ጆሮአቸውን ጥለው ሲያዳምጡ የቆዩ ይመስላል። ከዛ ደግሞ ሲያዳምጡ ቆይተው አይ እንደሱ አይደለም እንደዚህ የሚሉ ከሰው ጋር ንግግር የሚመስል አይነት ምላሾቹን ሲሰጡ እንሰማቸዋለን። ይሄ ማለት ምንድነው? ድምጽ እየተሰማኝ ነው ባይሉ ራሱ ድምጽ እየሰሙ ነው ማለት ነው። ለሰሙት ሰው ላናገራቸው ሰው ምላሽ እየሰጡ ስለሚሆን ማለት ነው። ስለዚህ መርዝ ልትመርዥኝ ነው ከሚል ይልቅ እናታቸው ቤት ላይ ወይም ጓደኛቸው ትዳር ውስጥ ቤት ምግቡን መብላት ይተውና ወይ ውጭ ይበላሉ ወይ ጭራሽ ሳይበሉ መተኛት ይጀምራሉ ማለት ነው። ምክንያቱም በፊት የሚቀርቡትን ሰው ልትመርዘኝ ነው ብሎ መናገር ሙሉ በሙሉ ከባድ ደረጃ ሳይደርስ ህመሙ መውቀሱ መጠየቁ በራሱ ራሳቸውን ያስፈራቸዋል። ስለዚህ በቃ አይ አልበላም ብልስ በሚል እምቢ ማለት ይጀምራሉ። አልበላም እያሉ ስለዚህ ሰውነታቸው እየቀነሰ እየቀነሰ ይሄዳሉ ማለት ነው። ስለዚህ አንደኛው ሰው ልናየው የምንችለው ሰው አልበላም ቤት ውስጥ አልበላም ማለት ይጀምራል። ወይም ደግሞ ሰው መርዝ ሊገለኝ ነው ጎረቤቴ መተት ሊያስደርግብኝ ነው ያለው ቡና ጎረቤት አብሮ ሲጠጣ የነበረውን ቡና መጠጣቱን ያቋርጣል። በቃ እነሱ ቤት ቡና አትሂዱ፣ ልጆቹን መከልከል፣ ባለቤቱን መከልከል ይጀምራል ይሄ ሰው ማለት። ስለዚህ ቶሎ ቶሎ መበሳጨት፣ ኃይለኛ መሆን እንደዛ አይነት ምልክቶቹን ሊያሳዩ ይችላሉ።
መልካም ስልክ አለን፣ እንመለሳለን። ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
ግዳይ ታደሰ ከኮረም።
ባነሳ ነው የከባድ የአእምሮ ህመምን በሚመለከት ሀሳብ ጥያቄ ካለዎት መቀጠል ይችላሉ።
እኔ የምጠይቀው ያው ዞሮ ሚስቴ በጣም ነው የምወዳት፣ ልጆቼም በጣም ነው የምወዳቸው። ግን የሚስቴ ወላጆች በጣም ነው የሚያስጨናንቁኝ። ሌትም ቀንም በህልሜም ምናምን እየታዩ ያው እንትን ትዳሬም እንዳልበትን ልጆቼ እወዳቸዋለሁ። ሆኖም ግን እንዴት ምን ማድረግ ይሻለኛል? ከእነሱ እንዳርቅም እሷ ቤተሰቦቼ አልተውም እያለች ነው። እና ምን ማድረግ ይሻለኛል? ዶክተርዬ ምን ታማክረኛለህ? ሌሊትም በህልሜ እየመጡ በቃ በላቸው ግደላቸው ነው የሚለኝ። በቃ እኔ ምን ማድረግ እንዳለብኝ በጣም እያመመኝ ነው። ስለዚህ የሆነ ነገር እስኪ አማክረኝ።
ይቅርታ እሺ፣ ይቅርታ። ሌሊት በህልም ብቻ ነው ወይስ በውን ይመጣሉ እየሰሙ ባለበት እንደዚህ?
አዎ በህልሜ ይመጣሉ። በቃ አንተ እኮ እንደዚህ ነህ ምናምን በቃ።
እሺ፣ የህልሙን ተረድቼዎታለሁ። በውን ይመጣሉ ወይ?
አዎ ይመጣሉ፣ ግን በቃ እነሱ ሳይ እኔ ትቻቸው ነው የምሄድ።
እሺ፣
እናመሰግኖታለን ስለደወሉልን። ሀሳቡን ይከታተሉን።
እሺ፣ አመሰግናለሁ።
እሺ፣ ስለዚህ ዶክተር እንዲያው ከምልክቶቹ የቀረ የምትላቸው ነገሮች ካሉ ተመልካቾቻችን ለመረዳት እንዲያግዛቸው ማንሳት ይቻላል። ወደ ቀጣዩ ሀሳብ መሄድ እንችላለን።
ወደ ቀጣይ ሀሳብ።
መልካም። ይህ ከሆነ በተለይ እንዲህ አይነት ምልክቶች በተለያየ የእድሜ ክልሎች ሊከሰቱ ይችላሉ። ያው ሕፃንነት ላይ ገና ልጆች ስለሆኑ ለብዙ ተጋልጦት ያን ያህል ሊሆኑ ይችላሉ። ግን ከሆነ እድሜ በኋላ ሰፊ የሆነ ስርጭት ይኖረዋል። በዓለም ላይ የሆነ ጽሁፍም ሳነብ ትልልቅ የሚባሉ ማለት ታዋቂ የሚባሉ ሰዎችን ሳይቀር እስከ ማጥቃት የሚደርስ የ schizophrenia case የነበረባቸው፣ ለምሳሌ በዓለም የሂሳብ ሰዎች ያውቁታል። የጆን ፎርብስ ናሽ የሚባል የሆሊውድ ሲኒማ ሳይቀር The Beautiful Mind የተሰኘ ሲኒማን ሰርቶለታል። በጣም ውስብስብ የሂሳብ ቀመሮችን በመስራት ይታወቃል። እስከ Nobel Prize የደረሰ ሰው ነው። ነገር ግን በዘመኑ ረዥም ዓመታትን በዚህ አይነት ችግሮች ይመላለስ እንደነበረ እውነተኛ ታሪክ ስለሆነ ይህንን ህመም ለማስታወስና ሰው እንዲረዳው ለማድረግ ሲኒማ ውስጥ እንዲህ አይነት case ኦች ተነስተው የሆሊውድን ትኩረት ሁሉ ስበው ያውቃሉና በእያንዳንዱ ሰው ህይወት ባይከሰትም ቅድም ስናነሳ እንደነበረው ከመቶ አንዱ የሚከሰቱ ነገሮች ግን ብዙ ጉዳት ያመጣሉ። ምን ምን አይነት ጉዳቶችን ይህ የ schizophrenia ህመም ሊያመጣ ይችላል የሚለውን ደግሞ ብንመለከት።
ጥሩ፣ እንግዲህ በ schizophrenia ን ስናነሳ አብረን ማሰብ የሚኖርብን ስርጭቱን ነው። ቅድም አንተ እንዳልከውና ስርጭቱ ከ10 ዓመት በፊት የመከሰት እድሉ በጣም ዝቅተኛ ነው። ከ60 ዓመት በፊት በኋላ የመከሰት እድሉ ዝቅተኛ ነው። ስለዚህ ከ10 ዓመት እስከ 60 ዓመት ያሉ ሰዎችን ነው የሚያጠቃው ማለት ነው ይሄ ህመም እንዳጠቃላይ። እንደውም ደግሞ በደንብ ከፋ አድርገን ስንወስደው በጣም በስፋት የሚከሰተው ወንዶቹ ጋር ከ20 ዓመት እስከ 25፣ ሴቶቹ ጋር ሲሆን ደግሞ ከ30 እስከ 35 ባለው ጊዜ ነው። ስለዚህ ማለት ከ25 እስከ 35 በብዛት ይከሰታል ማለት ነው። ይሄ ማለት ልጆች የሚማሩ ሰዎች የሚማሩበት፣ የወደፊት ምዕራፋቸው የሚወስኑበት፣ ምናልባትም ትዳር ሊመሰርቱ የሚችሉበት፣ እንደዚህ እንደዚህ አይነት ውሳኔዎች የሚወሰኑበት፣ ትልልቅ የህይወት ምዕራፎች የሚወሰኑበት ጊዜ ነው። ስለዚህ አንድ ሰው ፕሮፌሰር መሆን ካለበት ወደዛ መሄድ አለበት። አንድ ሰው ንግድ መሄድ ከሆነ የንግድ መንገዱ የሚያስተካክልበት የህይወት ምዕራፍ ላይ ነው ይሄ ህመም የሚከሰተው። ስለዚህ ይሄ በጣም ከባድ ውሳኔ ያለባቸው የህይወት ምዕራፍ ላይ ስለሚከሰት እሱኛው አንደኛው የውጤቱን ወይም ደግሞ የሚያመጣውን ተጽዕኖ የሚወስነው ነገር ይሆናል ማለት ነው። ግን ደግሞ ቀድሞ ከመጣ የሚያደርሰው ተጽዕኖ በዛው ልክ እየጨመረ ይሄዳል ማለት ነው። ስለዚህ የመጀመሪያው ነገር ሰዎቹ ጋር የሚያመጣውን ተጽዕኖ ብናስብ ይሄ ህመም በመኖሩ የተነሳ ለምሳሌ ማናችንም ቢሆን ሰው በሌለበት ድምጽ ብንሰማ፣ የሚታይ በሌለበት የሚታየን ነገር ቢኖር የመጀመሪያ ይሄኛውን አጋጣሚ ይህንን ሂደት ማስተናገዱ በራሱ በጣም ከፍተኛ የሆነ የስሜት መረበሽ ይፈጥራል። ስለዚህ ይፈራሉ፣ ይጨነቃሉ፣ ይደነግጣሉ ማለት ነው። ስለዚህ በዚህ የተነሳ በጣም ከፍተኛ የሆነ መረበሽ ይፈጠርባቸዋል። ስለዚህ ህመሙ ከሚያመጣው ተጽዕኖ ውጭ ይሄ ነገር በመምጣቱ የተነሳ በመረበሻቸው ስኬታማ የሆነ ውጤት ላያደርጉ ይችላሉ። ምንድነው የሚሆነው? ሁሉንም ዓለም ላይ ያሉ ነገሮችን፣ ስሜቶቹን በሙሉ፣ ድምጾቹን በሙሉ በአንድ ጊዜ ነው የሚያስተናግዱት ማለት ነው። ስለዚህ ይሄኛው በጣም ከባድ ያደርግባቸዋል እይታውን በዛ መልኩ ማለት ነው። ስለዚህ በዚህ የተነሳ ውጤታማነታቸው እየወረደ እየወረደ ይመጣል። ከዛ ማህበረሰቡ ደግሞ በራሱ የአእምሮ ህመም ላይ ያለው መገለል፣ መገፋት የምናውቀው ነው። ስለዚህ እሱ ደግሞ ታክመው ቢኑ ራሱ መግፋቱ ይቀጥላል ማለት ነው። ስለዚህ ተንሸራተው ይሄ ዝቅተኛ ማህበረሰብ የምንለው አይነት ኑሮ ላይ እንዲወርዱ ያደርጋል። ቅድም እንዳልከው ብዙ ሰዎች አሉ ትምህርት ተመርቀው ዩኒቨርሲቲ ከተመረቁ በኋላ ህመሙ ይጀምራቸዋል። ስራ ላይ ከነበሩ ንግድ በደንብ ቢዝነስ ሲያስኬዱ የነበሩ ሰዎች ሲጀምራቸው ድጋፍ የሚያደርገው፣ የሚያግዛቸው፣ የሚያምናቸው ሰው ስለሚመጣ እየወረዱ እየወረዱ ይመጣል። ያ ማለት ግን ሰዎቹ እንደዛ መሆን ነበረባቸው ማለት አይደለም። ስለዚህ ይሄኛው አንደኛው ሰዎቹ ጋር የሚያደርሰው ነው። ሌላኛው ቤተሰቦቹ ጋር ነው። በተለይ ይሄ ድምጽ ተሰማው ሰዎች መተት ሊያደርጉብኝ ነው፣ ሊጎዱኝ ነው የሚል አይነት አመለካከት ያላቸው ሰዎች ለቅርብ ሰዎቻቸው በጣም የሚረብሽ ነው የሚሆነው። ለምሳሌ አንድ እናት ልጄ መርዝ ልሰጠኝ ነው ብሎ የሚለውን ስሜት ማስተናገድ በጣም ከባድ ነው። እንደዚህ እንደምናስበው አይሆንም። ተንከባክበው እዛ ደረጃ ላይ ያደረሱት ልጅ ተመልሶ እንዲህ ልታረጊኝ አስበሻል ሲላት እናት ወይም አባት ወይም ሌላ የቅርብ ባለቤት እነዚህ አይነት ስሜቶች በጣም ከባድ ይሆናሉ ማለት። ስለዚህ እነሱ ላይ ከፍተኛ የሆነ መረበሽ ይፈጥራል። እንዴት እንዲህ ሊያስብ ቻለ፣ እንዴት እንዲህ ልታስብ ቻለች የሚል አይነት ጥያቄ ያስነሳል ማለት ነው። ስለዚህ ሁለቶቹ ላይ ያለው ግንኙነት እየላላ እየላላ እየሻከረ እየሻከረ ይሄድና ሁሉንም ነገር እሱ የሚወስናቸውን ነገር እንዲሁም ከዚህ በኋላ እኛንን የምንቆጣጠርለት ወደሚል ይሄድና ግንኙነቱን ደግሞ የበለጠ ያሻክረዋል ማለት ነው። እሱ already ያምኖበታል። ስሙን በሚያምነው ልክ ነው ያንን ስሜት የሚያምነው። ቤተሰብ ደግሞ እያደረገ ያለው ስህተት ነው ብሎ ያስባል። ስለዚህ መግባባቱ ይቀርና እየተገፋ እየተገፋ ይሄዳል። ስለዚህ ማህበረሰቡ አግሎታል፣ ቤተሰብ ደግሞ በተመሳሳይ ያገለዋል ማለት። ስለዚህ ሲጨርሱ መጨረሻ ላይ ብቻቸውን ተነጥለው ይቀራሉ ማለት ነው። ስለዚህ ይሄ ስኬታማ ጉዟቸው ተንሸራተው ተገለው ይቀራሉ ማለት ነው። ስለዚህ ቤተሰብም ስድብ መጠቀም ይጀምራሉ።
ማንቋሸሽ ይጀምራሉ። ፈልገውት ሳይሆን እነሱ ከሚያደርጉት ህመሙ አንጻር የመጣ ማለት ነው። ስለዚህ economical ጫና ይኖራል፣ ትምህርት ላይ የሚኖረው ጫና ይኖራል፣ ሌሎቹም ማህበራዊ ህይወት ላይ ጫና ይኖራቸዋል ማለት ነው።
መልካም። ያው እርሱ ራሱ የሚነግረን ከባድ የአእምሮ ህመም ስለሆነ ከባድ የአእምሮ ህመም ደግሞ ከግለሰብ አንስቶ በማህበራዊ ህይወታችን፣ በስራ አቅማችን፣ በስነ ልቦና ደህንነታችን፣ በአእምሮ ጤናችን ላይ፣ በምንሰራቸው ስራዎች ሁሉ በብዙ አይነት ነገሮች ከባድ የሆነ ጉዳት እንደሚያመጣ ነው የሚነግረን። ስሙ ራሱ ወደ ግብሩና ወደ ውጤቱ ይዞን ይሄዳል። ይህ ከሆነ በተለይ ስኪዞፍሬኒያ ለብዙ ሰዎች የማይታከም መስሎም ሊሰማቸው ይችላል። ይታከማል አይታከም የሚል ሀሳብም ሊያነሱ ይችላሉ። ይታከማል፣ ያው የሚታወቅ ነው። የሕክምና ሰዎች፣ የሳይካትሪ ሰዎች፣ የስነ ልቡና ሰዎችም በራሳቸው መንገድ ድጋፍ የሚያደርጉበት ነው። ሌላም የማህበራዊ ድጋፍ የሚሰጡ ባለሙያዎችም የራሳቸው ተሳትፎ ይኖራቸዋል። ይህ ከሆነ በተለይም ተመልካቾቻችንም ሀሳብ እያነሱ ስለነበር ከርዕሰ ጉዳያችን ጋር የሚዛመዱትን በቀጥታ እያነሳን እንዲያው እንዴት ነው የሚታከም የሚለውን ብናነሳ ምን ምን አማራጮች አሉት? እንዲህ አይነት case ያለባቸውን ሰዎች በአእምሮ ህመም የሚኖሩ የሚሰቃዩ ሰዎችን የማከሙ መጠን እስከምን ድረስ ነው የሚለውን ዶክተር እናንሳ።
ጥሩ ህመሙ ስለዚህ ምናልባት የሚኖረው ለውጥ ቢለያይም ሕክምና አለው። ብዙዎቹ ታክመው ወደ በፊት ህይወት ምዕራፋቸው ይመለሳሉ። አማራጭ አለው። የህክምና አማራጮቹ በሁለት ብንከፍላቸው አንደኛው በመድኃኒት የምናክመው ህክምና ነው። አንደኛው የስነ ልቦና ህክምና ነው። ከዛ ማህበራዊ ህይወታቸውም ላይ ማድረግ የሚኖርብን ህክምና ይኖራል ማለት። ስለዚህ መድኃኒት ህክምናዎች ቅድም የዘረዘርናቸው ድምጽ መስማት፣ ብቻን ማውራት፣ ብቻን መሳቅ የሚሉትን ምልክቶች ሊያጠፉ የሚችሉ፣ ከዛ ደግሞ ከእውነታው ዓለም ላይ ያላቸው ነገሮች፣ አሁን እነዚህ ሰዎች ምንድን ነው የሚገጥማቸው? የራሳቸው አእምሯቸው ውስጥ የሚመጣው ሀሳብ ከውጭ ከእውነታው ዓለም ጋር የመጣ አስመስለው ስለሆነ የሚረዱት እሱን ነገር ሊያስተካክሉ የሚችሉ መድኃኒቶች አሉ። እነሱን በመውሰዳቸው ደህና ይሆናሉ ማለት ነው። ቀጥሎ የሚመጣው የስነ ልቦና ህክምናው ነው። የስነ ልቦና ህክምናውን ስናስብ አንደኛ የመጀመሪያው ሰዎች በዛ ስሜት ውስጥ በማለፋቸው መረበሽ አላቸው። ወጣ ያለ ድምጽ ሰምተዋል፣ ወጣ ያለ እይታ ነበራቸው። አስተሳሰባቸው ራሱ እናቴ ልትመርዘኝ ለምን አሰብኩ የሚለው ሀሳብ በራሱ ልክ ታክመው ሲድኑ ሌላ ጣጣ ነው። ስለዚህ ይሄኛውን ነገር ይሄ ህመም ነው፣ ሰዎች እንደዚህ ያስተናግዳሉ የሚለው ማሳወቅ ነው የመጀመሪያ ስነ ልቦና። ቀጥሎ ግን የሚመጣው ምንድነው? እነዚህ ሰዎች ይህንን ሲያልፉ ለምሳሌ ቅድም ያነሳኸው አንተ ፊት ለፊት ትልልቅ ዩኒቨርሲቲዎች ላይ እንዲያውም ደግሞ በሚገርም በ distinction graduate ያደረገ ሰው ይሄ ህመም አስተናግዶት ወይም ደግሞ የሆነ ህይወት ምዕራፍ ላይ successful የነበረ ሰው፣ ውጤታማ የነበረ ሰው ወደ ኋላ ተንሸራቶ ሆስፒታል ገብቶ ታክሞ ተመልሶ ሲወጣ የነበረበትና አሁን ያለበት ሁኔታ ያስተናገዳቸው ስሜቶች በጣም ይረብሹታል። ስለዚህ ይሄኛውን መልሶ ወደ ማህበረሰቡ መቀላቀሉን ማገዝ ያስፈልጋል። እነዚህ ተመልሰው ታክመው ሙሉ በሙሉ ለውጥ ያመጡትም። ስለዚህ እንዴት አድርገው ማህበረሰቡ ጋር መቀላቀል አለባቸው፣ የተሰማቸውን ስሜት እንዴት ማስተናገድ አለባቸው፣ ከዛ ደግሞ ተመልሶ እንዳይመጣ እንዳያገረሽስ ምን ማድረግ አለባቸው የሚለውን የስነ ልቦና ባለሙያዎች በተለየ ሁኔታ በሰፊው እገዛ ያደርጉላቸዋል። ስለዚህ መድኃኒቱ ብቻውን ምልክቶቹን ያጠፋል። ከዛ ግን ሰውየው እንዴት ነው የሚረዳው፣ እንዴት ነው የሚያስተናግደው፣ ከዛ ካለምስ ጋር እንዴት ነው ከዚህ በኋላ ሊቀጥል የሚችለው? ምክንያቱም ቅድም ጤነኛ ሰው ምንም ግድ የሌለው እንደፈለገ መውጣት መግባት የሚችል የፈለገውን የሚያደርግ የነበረ ሰው ከዛ አሁን ላይ የሆነ ህመም ውስጥ በህመም ሆነ ህመም ውስጥ ተጽዕኖ ስር የሚኖር ሰው ሆኗል ማለት ነው። ስለዚህ አንድ ሰው ጤነኛ ግፊት አለብህ። ስለዚህ አሁን መጀመሪያ አንድ ሰው ነበረ፣ ከዛ ግን ግፊት ህመም ያለበት ሰው ይሆናል ማለት። ስለዚህ ይሄኛውን ሰውየው ጋር እንዲረዳው እንዲገነዘበው ማድረግ ያስፈልጋል። ይሄኛውንም ህመም በተመሳሳይ ነው የምናስተናግደው። ስለዚህ የስነ ልቦና ባለሙያዎች እሱም በሰፊው ያግዙናል ማለት ነው። ስለዚህ ይሄኛውን እንጠቀምበታለን። ስለዚህ ህክምና ብዙዎቹ ጋር ውጤታማ ነው። ቢያንስ እስከ 60% ምናልባትም 30 እና 40%ቶቹ ደህና ይሆናሉ። ሙሉ በሙሉ ተመልሰው ህይወታቸውን መምራት ይጀምራሉ። የቀሩት 30ዎቹ ደግሞ እንደዚህ 20-30% አካባቢ የሚሆኑት ሰዎቹ ምንድነው የሚሆነው? የተወሰነ ምልክቶች ሊኖሩ ይችላሉ፣ ግን አሁንም ስኬታማ የሆነ ህይወት ይመራሉ። ትዳር ይመሰርታሉ። መምህር ከነበሩ ወደ መምህርነታቸው ይመለሳሉ። ሌሎቹም የህይወት ምዕራፎቹን በስኬታማ በሆነ መንገድ ይጀምራሉ። ሌሎቹ ራሱ ምልክቱ ቢኖርባቸው ሙሉ በሙሉ በህመሙ ተጽዕኖ ስር ሳይሆን የቀሩትን ነገሮች ራሳቸውን መምራት፣ ራሳቸውን መንከባከብ፣ ቤተሰብ ድጋፍ ጋር ሆኖ ሁሉንም የህይወት ምዕራፎች እየወሰኑ እንዲኖሩ ማድረግ ይቻላል ማለት ነው። ስለዚህ ስኬታማ የሆነ ህክምና አላቸው አማራጮች ማለት ነው።
በጣም ጥሩ ዝርዝር ሀሳቦችን ያነሳልን። ተመልካቾቻችንም እንዲህ አይነቱን የሕክምና አማራጭ ስለሚፈልጉት እንዲያው ከተነሱ ነገሮች በጥቆማም ልትጠቁማቸው የሚቻል ነገር ካለ፣ በተለይም ከሕክምናው አንጻር ከአእምሮ ውጭ የሚሆኑ ነገሮች ሊኖሩ ይችላሉ አንዳንዶቹ፣ በዛውም ደግሞ ተያያዥነት ወደ ሌሎቹ የአእምሮ ህመሞች ወይ ምልክቶች ሊያደሉ የሚችሉ ካሉ፣ የሽመቤት የተባሉ ተመልካቻችን በተለይ ከጆሮ እስከ አንገቴ ድረስ የሚሰማኝ ነገር አለ፣ በጣም እየባሰብኝ ነው፣ እያመመኝ ነው የሚለውን ነው። እንግዲህ ስልካችን እየተቆራረጠ ስለነበር በተወሰነ የሰማ ነው ይሄ ነው። እና እንዲህ አይነት ነገሮቹ ከምን ጋር ሊያያዙ ይችላሉ? እንደ ጥቆማም ካለ እንዲህ ነው የሚባል ካለ እንያቸው የተመልካቾቻችን ሀሳብ።
ጥሩ። ስለዚህ ህመሞቹ በተለይ ከባዱ የአእምሮ ህመም የድብርትም፣ ጭንቀትም ሌሎችም የአእምሮ ህመም እንዲያስተናግዱ አጋላጭ ምክንያት ስለሆነ ሊያስተናግዱ ይችላሉ። እንግዲህ ህመሙ የጆሮ ህመምም ኖረ ድምፅም ሰማሁ ይበል ምንም ማንም ሰው በባለሙያ ታይቶ ይሄ ነገር ከአእምሮ ህመም ጋር ነው፣ ከነርቭ ህመም ጋር ነው ወይስ ደግሞ ጭንቅላት ውስጥ የሆነ ነገር አለ የለም የሚለውን ባለሙያ ማየት አለበት። የአእምሮ ህመም የትኛውም የመንግስት ሆስፒታል ጋር ቢሄዱ የግልም ሆስፒታሎቹ ጋር ይህን አይነት አገልግሎት ያገኛሉ። አሁን ባለን በእኛ ሀገር ማለት ነው። ወረዳ ላይ የሚኖሩ ሰዎች ወረዳ ያሉ ጤና ጣቢያዎች እና ሆስፒታሎች መሄድ ስለሚችሉ ማለት ስለዚህ እነዚህ ስሜቶች ሲያስተናግዱ መሄድ ይችላሉ ማለት ነው። እንደው ጥያቄዎቹ ይሄ ጆሮዬን ያመኛል የሚለው ባለሙያ መርምሮት አይቶት ምንድነው በተለይ ደግሞ የጆሮ ሕክምና አንገት በላይ ሕክምና ስፔሻሊስት አይተውት የለም ደህና ነው ምንም ችግር የለበትም ከተባለ ስነ ልቦናና የአእምሮ ሕክምና ባለሙያ ቢያማክሩ የተሻለ ይሆናል የሚል እምነት አለ ለመጀመሪያ ጠያቂ። ሁለተኛ ጠያቂያችን ላይ ይሄ ለ6 ዓመት ክትትል አድርጋ ነበረ። ከዛ ግን ህመሙ ተመልሶ ይመጣል፣ መድኃኒቱ ውሰጂ አትውሰጂ ትግል ላይ ነው ያለ ነው፣ ምን ብናደርግ ይሻላል የሚል ነው። ስለዚህ እሱ አንደኛው የህመሙ መገለጫ ስለሆነ ቅድም እንዳልነው ነው ሰዎቹ እርግጠኛ ስለሆኑ የሚያምኑትም እኔ ጤነኛ ነኝ፣ ይሄ የእውነታው ዓለም ላይ ነው እንጂ ተሳሳተው እኔ ልክ ነኝ ብለው ስለሆነ የሚያምኑት ከባለሙያ ጋር ተነጋግሮ መድኃኒቱን እንዴት አድርገው መውሰድ እንዳለባቸው መነጋገር ነው እንጂ እንደዛ ማሰቧ ከነሱን ከመቃወም ከመጥላት ይሆናል የሚል እምነት የለኝም። ከህመሙ ተጽዕኖ የመጣ ነው። ስለዚህ ከባለሙያዎቹ ጋር መነጋገር አለባቸው። መድኃኒቱንም እንዴት መቀጠል እንዳለበት ባለሙያ ነው የሚወስነው ማለት ነው። ቀጣይ ጠያቂያችን የነበረችው ወይዘሮ ትዕግስት መሰለኝ የፍርሃት መበሳጨት እንደዚህ የሚል ጥያቄ አንስታልናለች እና ፍላጎት የለኝም ምናምን እነዚህ አሁን ዛሬ ከምናወራው የህመም ጋር የሚያያዝ አይመስለኝም። ግን ደግሞ ሌሎች የአእምሮ ህመሞች ጋር ሊያያዝ ስለሚችል ከቅርብ ጊዜ ጀምሮ የመጣ ስለሆነ የአእምሮ ሕክምና ባለሙያዎችን ብታናግር ሕክምና አለው። ከድብርት ህመም ከጭንቀት ጋር ሊያያዝ የመቻል እድል አለው። ሌሎችም ምክንያቶች ሊሆኑ ይችላሉ፣ አካላዊ የሆኑ ምክንያቶች ማለት ነው። ስለዚህ ከባለሙያ ጋር ሄዳ እንደዚህ አይነት ስሜቶች አሉኝ ምን ባደርግ ይሻላል የሚለውን ብትመክር ሕክምና አማራጮቹን መጠቀም ትችላለች የሚል እምነት አለ። ግን ከዚህኛው ከዛሬው ጋር የሚያያዝ አይመስለኝም። ያሁን ያለኝ የወይዘሮ ሰላም ጋር ያለውን ነገር አላስታውስም። ጥያቄውን በእውነቱ አልሰማኝም ነበረ። ከኮረም አካባቢ ነው የሚል ይሄ ሚስቴ ጋር ወላጆች ያስቸግሩኛል የሚል ሀሳብ አንስተውልኛል። ግልጽ አይደለም ለኔ። በህልም ብቻ ከሆነ የሚመጣባቸው ምናልባትም ከኛ ከአእምሮ ሕክምናው ጋር የመያያዝ እድሉ በጣም ጠባብ ነው። ይሄ የሚታያቸው እንቅልፍ ከወሰዳቸው በኋላ ወላጆቻቸው የሚስቱ ወላጆች መጥተው ማስቸገር፣ መረበሽ እንደዚህ አይነት የሚመጣበት እንቅልፍ ወስዷቸው ከሆነ በህልም ላይ ከሆነ ከአእምሮ ህመም ጋር የመያያዝ እድሉ ይቀንሳል። በእርግጥ ማታ ላይ እንደዚህ የሚያስፈሩ የሚያስጨንቁ ህልሞች ሲመጡ እሱ ራሱን የቻለ የአእምሮ ህመም ነው፣ ሕክምና አለው፣ እሱ መታከም ይቻላል። ግን ከዚህኛው ከዛሬው ህመም ጋር የመያያዝ እድሉ ጠባብ ነው። ግን ደግሞ በእውናቸው እንደዚህ ቁጭ ባሉበት ሰዓት ድንገት እየመጡ እየታዩቸው እያናገሯቸው የሚያስፈሯቸው የሚያስጨንቋቸው ከሆነ እሱ ደግሞ ሕክምና ያስፈልገዋል። ከዚህኛው ህመም ጋር የመያያዝ እድሉም ሰፊ ይሆናል። በእውናቸው በሚሰሙበት ከእውነታው ዓለም ጋር መስተጋብር እያደረጉ ባሉበት ሰዓት ከሆነ ማለት ከእንቅልፍ ውጭ ከሆነ ከእንቅልፍ ተጽዕኖ ስር ከሆነ አይሄድም። ሌላኛው ግን ከትዳር አጋር ጋር ያለው ግጭት ከሆነና ወላጅ ደግሞ በእውነታ በራሳቸው መጠው ይለያዩ የሚሉ ከሆነ እሱ የትዳር አማካሪዎችን ማማከር ነው የሚሆነው ማለት ነው። ስለዚህ ሶስት አይነት አማራጮች ነው የሚኖሩት ማለት ነው።
እዚህ ጋር ምንድነው ዶክተር ተመልካቻችንም ሲያነሱት እንደነበረ ሚስቴንና ልጆችን በጣም ነው የምወድ የሚል አጽንኦት ሰጥተዋል። በጣም እወዳቸዋለሁ፣ ነገር ግን የሚስቴ ወላጆች በህልምም በቀንም በጣም ያስቸግሩኛል። በህልም እንደተናገሩት ነው። በቀን በእውኑ ደግሞ በእውነታው ዓለም ደግሞ መጥተው እንኳ ሲያገኟቸው ተለይተው እንደሚሄዱ፣ መቆየት እንደማይፈልጉ፣ ሀሳብ መጋራት እንደማይፈልጉ አይነት ነው እንግዲህ በተቆረጠ ሁኔታ ያዳመጥናቸው ከስልካችን ግንኙነት ችግር የተነሳ። እና እንዲህ አይነት ነገር በተለይ እውንም ህልምም ተመሳሳይ አስጨናቂነት ካላቸው እንዲያው በአጠር ባለ ሁኔታ እንዲህ አይነት መንገዶች ይኖራሉ የሚባሉ ከሆነ ምልከታ እንዲኖራቸው ሀሳቦችን ብናጋራቸው።
ጥሩ እንግዲህ እኔ እንደ ባለሙያ የምመክራቸው ምንድነው ለእሳቸው ይሄኛው ነገር ሁለት ነገር መደረግ አለበት። አንደኛ ሃይማኖት አባቶችም ሆነ የስነ ልቦና ባለሙያ ትዳሩ ጋር የሚገባበት ማማከር የሚሰጥበት ነው ብዬ አስባለሁ። ይሄኛው የሚታየው የሚያስፈራው የሚያናግሩት የሚያስጨንቁት ሰዎች ደግሞ የአእምሮ ሕክምና ባለሙያን አማክሮ ይሄ ከህመም ጋር ይገናኛል ወይስ አይገናኝም የሚለው ታይቶ ይሄ ነገር ከህመሙ ጋር ተያያዘ በእውነታው ዓለም ልክ እሳቸው እንዳሉን በቀን መጠው ረብሸዋቸው አስቸግረዋቸው ሊያናግሯቸው ሲፈልጉ ደግሞ ተመልሰው የሚጠፉባቸው በእውን ከመጡ ቤተሰቡ ባለቤቱ ቤተሰቦች በእውን ከመጡ፣ እሳቸውንም ባለቤታቸውን ማስቀምጠው ከሆነ የሚያናግሯቸው እሱ ከህመም ጋር አብሮ ማሄድ ስላልሆነ ማለት ነው። የእርሱ የራሱ ሲሆን ግጭት ነው የሚሆነው። ይሄ ማለት ምንድነው? የሚሰማ የሚታይ በሌለበት ሁኔታ ከመጡ ነው። ስለዚህ እነዚህ ሰዎች ሳይመጡ የመጡ መስሏቸው ተረብሸው ተጨንቀው ግን ሊያናግሯቸው ሲፈልጉ ደግሞ መልሰው የሚጠፉባቸው ከሆነ የአእምሮ ሕክምና ባለሙያ ቢያማክሩ የተሻለ አገልግሎት ሊያገኙ ይችላሉ የሚል እምነት አለ።
በጣም መልካም። ብዙ ጊዜ ዶክተር ተመልካቾቻችን ሀሳብ ሲሰጡ ወደዚህ እንዲህ ጥቆማዎችን የምንሰጠው ቆይታ የሚፈልጉ ነገሮች ስለሚኖሩ ነው። አጽንኦት መስጠት ፈልጋለሁ እዚህ ጋር። አንዳንዴ የስነ ልቦና ሀሳቦች ወይም ቆይታዎቹ ራሱ ጊዜው፣ ምልክቶች፣ ዝርዝር ነገሮች ስለሚያስፈልጉ ነው እንዲህ ብታረጉ የሚለውን ጥቁምታ የሚሰጠው እንጂ ከዚህ ጋር በቀጥታ የሚገናኝ ቢሆን ኖሮ ሀሳቦችን በዝርዝር መናገር ይቻላልና በአጠቃላይ ስኪዞፍሬኒያን ወይም ከባድ የአእምሮ ህመምን በምን ሁኔታ መረዳት ይኖርብናል የሚለውን በጣም አጭር በሆነ ሁኔታ እናጠቃልና መርሃ ግብራችን ቋጫለን።
በጣም ጥሩ። ስለዚህ ስኪዞፍሬኒያ በተለምዶ እኛ የአእምሮ ህመም የምንለው በአብዛኛው የሚወስን ነው የሚሆነው። ስለዚህ ሌላ አንደኛው አእምሮ ህመም ካልሆነ አብዛኛው በእኛ ልብስ ጥሎ ራሱ እርቃናቸውን ሆደው ብቻቸውን የሚያወሩ፣ ብቻቸውን የሚስቁ፣ ከዛ ሰው መጠራጠር፣ መተት አደረጉብኝ፣ ልትገለኝ ነው እንደዚህ የሚሉ አይነት የሚያስተናግዱ ሰዎች ካሉ እነዚህ የስኪዞፍሬኒያ ህመም ምልክቶች ስለሚሆኑ ቤተሰብ ቅርብ የሆነ የአእምሮ ሕክምና ያለበት ቦታ ቢወስዷቸው ተጠቃሚ ይሆናሉ። ከባድ ደረጃ ደርሶ ልብሳቸውን ጥለው ምናምን። ሌላኛው የሚሆነው ምንድነው? ሀሳብ አይቀበሉም፣ መነጫነጭ፣ መጣላት፣ እኔ ያልኩት ብቻ ልክ ነው፣ በትንሽ ነገር ቶሎ ቱግ ማለት እንደዚህ ያስተናግዳሉና እነዚህን ካዩ ቤተሰብ ወደ አእምሮ ሕክምና ቦታ ቢወስዷቸው፣ አእምሮ ሐኪም ያለበት ቦታ ቢወስዷቸው ጥሩ እገዛ ሊያገኙ ይችላሉ የሚል እምነት አለ።
መልካም ጥሩ ሀሳቦችን ነው ዶክተር ያነሳው። በጣም ነው የምናመሰግን። ክቡራትና ክቡራን ተመልካቾቻችን ያላችሁበት እየተከታተላችሁት ቆይታ ያደረግነው የህይወት ገጾች ዝግጅታችን ነበር። በዛሬ ቆይታችን ደግሞ ከባድ የአእምሮ ህመምን በርዕሰ ጉዳይነት አነሳን። ሙሉ አዳም ታምሩና የሻምባው ብዙ ጊዜ አብረን ቆይታ ስለምናደርግ የሻምባው እያልኩ ነው ዛሬና ዶክተር ነቃ ጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ጊዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ቆይታ አድርገናል። እናንተም በያላችሁበት እየደወላችሁ እየተሳተፋችሁ ቆይታ ስላደረጋችሁ ስለተከታተላችሁንም በጣም እናመሰግናችኋለን። ሙሉ የቴክኒክ ባለሙያዎቻችን፣ ባልደረቦቻችን፣ የካሜራ ባለሙያዎቻችን ዝግጅቱን በእንዲህ አይነት ሁኔታ ወደ እናንተ አደረሱ። እናንተም ጊዜ ስለሰጣችሁን ከልብ እናመሰግናለን። ቀናችሁ ብሩህ እንዲሆን ተመኝተናል። ጤና ይስጥልን።